የተከበራችሁ አድማጮቻችን፣ የጳጉሜ 1 እስከ 5 ድረስ ከዚህ ከምጣኔ ሀብት ጋር በተለይ ከኢኮኖሚ ጋር በተያያዘ ምን አይነት ቅድመ ዝግጅት ማድረግ አለብን? መተው ያለብንስ ነገሮች ምንድን ናቸው? መቀጠል የሌለባቸው ነገሮች ምንድን ናቸው? ወደ 2014 አሮጌው ዓመት ሳይሆን አሮጌው አስተሳሰብ ጋር አብሮ ላለመቆየት ቁጥር ነው። የዓመት መቀየር የቁጥር መቀየር ነው። ግን ደግሞ በዛው ልክ ደግሞ ይሄንን አጋጣሚ ተጠቅሞ መቀየር የሚፈልጉ ሰዎች እንዲቀየሩ የሚያስችል የክህሎት ያስፈልጋቸዋልና በዚህ መነሻ መሰረት ያለ ፕሮግራማችን በልዩ በ special ዝግጅት ስለሆነ ከጳጉሜ 1 እስከ 5 ድረስ ከዋሲሁን በላይ ጋር እዚህ ስቱዲዮ እንገኛለን። ዋስ፣ እንኳን አደረሰ ለጳጉሜ 1 ማለት ነው።
እንኳን አደረሰ ማሜ ለኢትዮጵያዊነት ቀን። እንኳን አደረሳችሁ አድማጮቻችን፣ እንዲሁም በማህበራዊ ሚዲያ የምትከታተሉን ተከታታዮቻችን። መንፈሱ በጣም ደስ ይላል። ከተማ ውስጥ እንግዲህ በልዩነት ያለው ወር ነው። 13ኛው ወር በእኛ ሀገር የካሌንደር አቆጣጠር እና የዘመን አቆጣጠር ላይ እንግዲህ 13ኛው ወር አለንና አሁን ከቅርብ ጊዜ ወዲህ እንደ ካርኒቫል አይነት ስሜት ሲፈጠርባት እናያለን። በተለይ ላለፉት 2 ዓመታቶች ጳጉሜ እንደ special carnival ነው የሚቆጠረው በመንግስትም አይተኩን። አሁን ዛሬ እንግዲህ መስቀል አደባባይ ላይ የኢትዮጵያዊነት ቀን ከተማ መስተዳድሩ እንደሰየመው በጣም በርካታ ሰዎች እንደ ካርኒቫል አይነት ፕሮግራሞችን ይዘው ባንዲራዎችን እየያዙ ወደ አደባባዩ ሲሄዱ ተመልክቻለሁ። እና እንግዲህ station ኦችም እንግዲህ ጣቢያዎችም የቴሌቪዥን ጣቢያዎችም ጳጉሜን በተለያየ ቀን ሰይመው እንደ ካርኒቫል ሲያደርጉ አይቻለሁ። ጳጉሜ 1 እንደዚህ ነው፣ ጳጉሜ 2 እንደዚህ ነው ምናምን የሚሉ በጣም ደስ ይላል። ምክንያቱም በዓለም አቀፍ ደረጃ ይሄ ልዩ የሆነ መለያ የሚኖር ከሆነ እሱም በጣም አጉልታ ማሳየት አለበት። ጳጉሜ ለእኛ ልዩ ከሆነ፣ 13 ወር ጸጋ እያለን ከሆነ፣ 13ኛውን ወር ከሌሎቹ የሚለየን ከሆነ በጣም የተለየ ካርኒቫል ማድረግ በጣም ተገቢ ነው። በቃ ካርኒቫል የሚከናወንበት፣ የሚሸመትበት፣ ፕሮግራሞች መዝናኛ የሚደረግበት ቀን፣ ሰዎች የሚማማሩበት፣ የሚወያዩበት ቀን special ሳምንት ማድረግ ይቻላል። በደንብ በደንብ ከታሰበበት እንደሚቻል ይሰማኛል። እና እንደዚህ አይነት መንፈሶች አይቻለሁ ከተማ ውስጥ። እሱ በጣም ጥሩ ስሜት ይፈጥራል። ማሜ፣ እንግዲህ አዲስ ዓመት ለመግባት አንድ ሳምንት አለ። እንግዲህ በፈረንጆችም ካየው የ Christmas break አለ። እንደውም አንድ ወር በሙሉ እነሱ Christmas ኡን በደንብ ነው የሚቆዩት። ለአዲስ ዓመት ለመሄድ ይጠብቁታል ጊዜውንና እኛም ይችን አንድ ሳምንት ሰዎች ማሰብ ፕላን ማድረግ ካለባቸው ለቀጣዩ ዓመት ላይ ለሚያስቡበት ረጅም ጊዜ እንዳላቸው በደንብ መረዳት ያስፈልጋል። አንዳንዴ ለሰዎች ለመዛቻም ትሆናለች። እንግዲህ ከእንትን ወር ጀምሮ እንትን ሱሴን አቆማለሁ፣ እንደዚህ መቆጠብ ጀምራለሁ፣ እንደዚህ ማድረግ ጀምራለሁ፣ እንትን እሰራለሁ ምናምን ምናምን ይላል አይደለም ሰው። እና ያው ረዘም ያለ ፕላን ማውጫ ቀን ይኖረዋል። ዝም ብለህ eve ላይ ብቻ ነገ እንደዚህ ያደርጋለሁ ብለህ ፕላን ከምታደርግ ረዘም ያለ አንድ ሳምንት በሙሉ ማሰቢያ ጊዜ እንዲኖሯቸው የማድረግ እድል ይኖረዋል። ሰዎች መማር የሚፈልጉ ከሆነ፣ ሰዎች ሌሎችም የህይወት ልምዶችን መልመድ የሚፈልጉ ከሆነ ጳጉሜ ረዘም ያለ ቀን እንደዚ አይነት መንፈስ አለውና እኛም ዛሬ በጳጉሜ 1 በስቱዲዮ ተገኝተናል። ማሜ፣ በደንብ እንድንወያይበት ከአድማጮች ጋር የምንፈልገው ምንድን ነው፣ አመቱ እንዴት አለፈ፣ 2013 እንዴት አለፈ የሚለውን ጉዳይ ከ economics perspective አንጻር ማለት ነው። ምክንያቱም እኛ በመደበኛ ፕሮግራም ረቡዕና ሐሙስ ይመለከተኛል ኢትዮጵያ በኢኮኖሚ ነው የምናዘጋጀው እና የኢኮኖሚና ማህበራዊ ጉዳዮችን በልዩነት የምንተነትንበት ፕሮግራም እንደሆነ ይታወቃል። ዛሬ ሰኞ ዕለት ጳጉሜ 1 ስለሆነ በልዩ ፕሮግራም ብንመጣም ከኢኮኖሚና ከማህበራዊ ጉዳይ ውጪ ልናወራቸው አንችልም። በጣም መሰረታዊ የሚባል ሀሳብ ስላለ፣ ስለዚህ 2013 ከኢኮኖሚና በተለይ ከኢኮኖሚውና ማህበራዊ ጉዳዩ አንጻር ምን እንዴት አለፈ የሚለውን በደንብ እንድናወራበትና revise ልናደርጋቸው አስበናል። ልናስታውሳችሁ በዚህ ዓመት ውስጥ ምን አስታውሰናል? የተለመደ ነው። በትልቅ ሚዲያዎች ላይ ካየው በፖለቲካው ዘርፍ ምንድን ነበር ይላሉ፣ በስፖርቱም ከነበረ ምንድን ነበር ይላሉ። Even ያለፉ ሰዎችን በህይወትም ያለፉ ሰዎችንም even ታስታውሳል። Disaster የተፈጥሯዊ ችግሮችን ምናምን ታስታውሳል።
አዳዲስ ነገሮች ትልልቆቹ ሚዲያዎች አመቱ ሲታወስ ይላሉ እኮ አይደለም፣ መታወስ የተለመደ ነው። በእኛም አመቱ ውስጥ በጣም ከፍና ዝቅ የነበረበት አመት ነው። ሁሉም አመቶች እንደዚህ ያላቸው ግን 2012ም 2013ም በጉልህ ከፍና ዝቅ የነበረበት አመት ነው። በተለይ እኔ ከኢኮኖሚ እና ከማህበራዊ ጉዳይ አንጻር ነው ጉዳዩ የምመለከተውና በጣም ብዙ አሉ። እሱን እንድናስታውሳቸው ፈልገናል። ልብ ያላልናቸው በጣም በርካታ የመመሪያና የአዋጅ ለውጦች ነበሩ። እነሱ ኢኮኖሚ ላይ ያመጡትን ማስተዋጽኦ በደንብ እንነጋግራለን። ግን ምንድን ነበሩ? ብዙ ጊዜ ልብ አንላቸውም። ግን ህይወታችንን በጣም ተጽዕኖ መፍጠር የሚችሉ መመሪያዎችና አዋጆች ሲወጡ ነበር የነበረው እስከ የዛሬ ከትናንት ወዲያ እስከ ወጣው ድረስ ማለት ነው። ከትናንት ወዲያ አዲስ መመሪያ ወጥቷል አይደለም? ከውጭ ምንዛሬ ሳታስፈቅድ የምታስገባበት ቀን ለተጨማሪ 6 ወር መራዘም ራሱን የቻለ አንድ ጉዳይ ነው። የቀረጥና የታክስ የኤክሳይዝ ታክስ መነሳት እሱ በጣም ትልቅ ነው እና እስከ ጳጉሜ እስኪገባ ድረስ መመሪያዎችን በጣም ብዙ መመሪያ ሲወጡ ነበር ከ economic sector አንጻርና ከፋይናንስ ሴክተር አንጻር። እነሱን እያስታወስን ኢኮኖሚያዊ ፋይዳ ነበራቸው ወይ? ምክንያቱም ምክር ቤቱም ሲገመግም I think የአመቱን ስራ ሊገመግም ቢቀመጥ ምን ያህል ውሳኔዎችን አሳለፍኩ ብሎ መገምገሙ አይቀርም። በጣም በርካታ ውሳኔ ያሳለፉበት አመት እንደሆነ ይሰማኛል። በጣም ብዙ ነው ያሳለፉት፣ በጣም ብዙ ማለት ነው። የምታስታውስ ከነበረ የዛሬ 2 ወር አካባቢ ይመስለኛልና prime minister ኡ ይሄ ምክር ቤት በጣም በጣም ቁልፍ የሆኑ በጣም ብዙ ውሳኔዎችን የወሰነ ምክር ቤት ነው፣ በአስቸጋሪ ሁኔታዎችም ተጨማሪ አንድ ዓመትም ተጨምሮበት ብለው recognition ሲሰጡት ታስታውሳለህ። እና በጣም ብዙ መመሪያ ነው የወጣው። ስለዚህ ኢኮኖሚውን ደግሞ ከአብዛኛዎቹ መመሪያዎች መካከል ኢኮኖሚውን የሚነኩ ነበሩ። እነሱ ኢኮኖሚውን በቀጥታ የመንካት አቅም የነበራቸው መመሪያዎች ነበሩና እሱ ላይ በደንብ እንነጋገራለን ማሜ እና አድማጮቻችን እዚህ ላይ በጣም ብዙ ሀሳቦችን እናቀርብላችኋለን። የዛሬን ይሄኛውን እናወራለን። ግን መጀመሪያ ከመጀመሪያችን በፊት አድማጮቻችን እያዳመጣችሁ ያላችሁት በአዋሽ ኤፍኤም 90.7 የሚተላለፍላችሁን የዕለተ ሰኞ የጳጉሜ 1 ልዩ ፕሮግራማችን ነው። ማንኛውም አስተያየት፣ ጥያቄ ካላችሁ በ6804 ላይ ልትደውሉ text ልታደርጉልን ትችላላችሁ።
ዛሬ እንኳን በጣም በጉጉት ሲጠብቅ የነበረው፣ በጣም በተደጋጋሚ እንደምታስታውሱ ሰኞና ማክሰኞና ሐሙስ፣ ሮብና ሐሙስ ባለን ይመለከተኛል ኢትዮጵያ በኢኮኖሚ ፕሮግራም መች ነው ግን እኛ ሞልቶልን ሙዚቃ ጋብዘን የምንወጣው የሚል
ብዬ አውቃለሁ በል እንጂ እሱም ብሎ ያውቃል እንዳትል አደራ።
ግድ የለም፣ ዛሬ 2 ሰዓት ስላለ የበዓል ሙዚቃ መጋበዛችን አይቀርም ብዬ ነው።
ልክ ነው። እኔ የምወደው favorite ኤ መምረጥ እችላለሁ። I think
Yeah፣ ዛሬ እንግዲህ እንዳነሳኸው በጣም በርከት ያሉ በ2013 ዓመተ ምህረት የተከናወኑ፣ ያለፉ፣ በተለይ ደግሞ እኛ concerned ሆነን ማናስተውላቸው በጣም በርካታ የመንግስት ውሳኔዎች አሉ። እነዚህ ውሳኔዎች በኢኮኖሚው ላይ፣ የኢኮኖሚው ጉዳይ ሲነካ እንግዲህ በጣም በርካታ ነገሮች አብረው መነሳት ይችላሉ። ፖለቲካውም ማህበራዊ ጉዳዩም እዚሁ ኢኮኖሚ ውስጥ ስለሚገባ ማለት ነው። So ከዚህ ጋር በተያያዘ የነበሩት ነገሮች ምንድን ናቸው? ምርጥ እድሎችስ ምንድን ናቸው? እድሎችንስ እንዴት መጠቀም ይቻላል? ብዙ ጊዜ በጣም በርካታ እድሎች ወደ እኛ ይመጣሉ። እድሎቹን ግን የመጠቀም እጣ ፈንታ እኛ ላይ የተወሰነ ነውና እነዛን እድሎች እንዴት ተጠቀምንባቸው፣ ወደ 2014ስ ምንድን ነው ይዘን መሻገር ያለብን የሚሉ ሀሳቦችን እያነሳን ቆይታ እናደርጋለን። እናንተም ዛሬ የምትሳተፉበት ነው። ከዚህ ቀደም እንግዲህ ባለችን ጠባብ ሰዓት ላይ የእናንተን ሀሳብ አስተያየትና ድምፅ በዚህ ይመለከተኛል ኢትዮጵያ በኢኮኖሚ ጉዳይ ላይ ማስገባት አልቻልንም። ዛሬ ግን ጠቅለል ባለመልኩ የዓመቱን ፕሮግራም የተከታተላችሁትን ፕሮግራሙም ላይ እንደዚሁ አስተያየት መስጠት ትችላላችሁ። የተከበራችሁ አድማጮች 0115543316 መጨረሻውን 19 በማድረግ 6804 ላይ መደወልም text ማድረግም ትችላላችሁ። ዋስ፣ የቀደም ሲል እንዳልከው የመንግስት ውሳኔዎች ብቻ ሳይሆን ብዙ ጊዜ አንድ መነሻ አድርገን ብንነሳ በጣም ደስ ይለኛል። እድሎችን ሰዎች እንዴት ነው መጠቀም ያለባቸው? በተለይ አሪፍ እድሎች ሲመጡ ከመንግስትም ከግለሰብም በግል ደረጃ እድሎችን እንዴት ነው ሰዎች መጠቀም ያለባቸው?
ማሜ፣ እሺ፣ በጣም ጥሩ ነው ያመጣው ሀሳብ። ግን ከሱ በፊት ያው እንግዲህ 24 ሰዓት ገና አልሞላውም እና አንድ ዜና አይቼ በጣም እያስገረመኝ ነበር።
እሺ፣
የምታስታውስ ከነበረ Why Nation Fail ን በጣም basic basic የሚባሉ ሀሳቦች እንግዲህ ሀገራቶች ለምንድን ነው የማያድጉት፣ ለምንድን ነው collapse የሚሆኑት የሚል ጉዳይ
አዎ እያነሳን ነበር።
እያነሳን ነበር። ሀገራቶች ይጠፋሉ ሳይሆን አስተዳደሮች ለምንድን ነው የሚበታተኑት የሚል ሀሳብ አምጥተን ነበርና ተቋማዊ አሰራሮችን ለመገንባት ይቸገራሉና በጣም ተደጋጋሚ ደግሞ ኩዴታ ይከናወንባቸዋል ብለን አውርተን ነበር፣ የምታስታውስ ከነበረ ማለት እና ከዛ ከጠቃቀስናቸው ሀገራቶች መካከል አንዳንዶቹ በዚህ ዓመትም ነው happen። የምታስታውስ ከነበረ ከላቲን አሜሪካ መጽሐፉ እና ሃይቲን ይጠቅስ ነበር።
አዎ
ሃይቲ እኮ already ፕሬዚዳንቷን እንግዲህ ተገለው ነው አይደለም?
አዎ
ፕሬዚዳንት ተገለው ማለት positive እይታ አይኖረውም። በቃ ተገለው የሚለው word በራሱ ተገለው በጣም አይተህ ከሆነ አስቸጋሪ ሁኔታ ተፈጥሯል። እንግዲህ የቅርብ ጊዜ እኮ ነው፣ አንድ ወር ምናምን ቢሆነው ነው። እና ሀይቲ መጽሐፉ የሚጠቅሳት ነበር። አሁንም በዚህኛውም ዓመት happen ከሆኑባት አገር መካከል አንዷ ሀይቲ ሆናለች።
አንዷ ናት።
አሁን ደግሞ 24 ሰዓት ሳይሞላው ደግሞ የአልፋ ኮንዴ እንግዲህ የጊኒ ኢኳቶሪያል ጊኒ የሚባለው እንግዲህ የ military ክፍሉ የተወሰነ የ military ክፍሉ እንግዲህ ፕሬዚዳንቱን እንደ አውርደዋል። ስለዚህ ህገ መንግስት አፍርሰናል ብለዋል። የጊኒን በሙሉ ድንበር ዘግተናል ምናምን የሚል እንትን ሰጥተዋል። እንደ press conference I don't know እንደሱ ሊባል እንደሚችል አላውቅም፣ ግን ብቻ መግለጫ ሰጥተዋል እንደሱ ብለው እና ፕሬዚዳንቱ በባዶ እግራቸው ታስረው ሶፋ ላይ ቁጭ ብለው ይታያል። ታስረው አይደለም ግን ታስረው ማለት እንደዚህ በገመድ መታሰር ሳይሆን በቃ ሶፋ ላይ ቁጭ ብለዋል። እንደ normal ሰው ባዶ እግራቸው ናቸው። ሶፋ ላይ አንድ እግራቸውን ብለው ቁጭ ብለዋል። በቃ ከኋላ አድርጓቸው ወታደሮች ተሰብስበዋል። እንኳም አልጀዚራ ላይ እንዲያውም የመቷቸው ይመስላል ምናምን ትላለች ጋዜጠኛዋ። እና ጉስቁልቁል ብለው ተቀምጧል። ህዝቡ በጣም celebrate ያደርጋል ሜዳ ላይ። እንግዲህ አልፋ ኮንዴ እንኳን ተነሱ አይነት ነገር ነው። ወደ 11 ዓመት ነው የቆዩትና 83 ዓመት አዛውንት ናቸው። ግን በጣም የሚነሳ ችግር አለ። አፍሪካ ውስጥም ብዙም ስንጠቅስ ነበር። ምዕራብ አፍሪካም መካከለኛው አፍሪካ ላይም መጽሐፉን በደንብ ይጠቅስ ነበር አይተህ ከነበረ እና ሙስና በጣም በሰፊው የተንሰራፋበት ኢኮኖሚ ነው የዘረጉት ይላል። ሀይቲ ላይም በተመሳሳይ እንደዚህ ጉዳዮች ይነሱ ነበር። በቃ ሙስና በጣም በከፍተኛ ሁኔታ ነበረ። ከዛ ደግሞ ድህነትም እንግዲህ ሙስና ካለ ድህነት ጎን ለጎን ነው አይደለም። ሙስና እያለ ጤነኛ የሆነ ኢኮኖሚና የዜጎችን የሀብት ክፍፍል ጤናማ ለማድረግ ትቸግራለህ እና በሱ ምክንያት አስወርዷል። እና እንግዲህ ይህንም በ force የሚሆን ነገር በሙሉ አልቀበልም ይላል። ያው ካለበት ሆኖ በ force መሆኑን አልተቀበልኩም የሚል መግለጫ ወጥቷል እና በጣም ገርሞኛል። አብዛኞቹ አውርተናል። እንግዲህ የብዙ ሀገራቶችን እንኳን በዚህ ዓመት ማለት የአፍጋኒስታንን መመልከት ይችላል። አፍጋኒስታን እንደዚህ ነው የተገለበጠችው። ሳምንት ባልሞላው ጊዜ ውስጥ ተገልብጦ ሌላ ታሪክ ውስጥ ነው የገባችው። አይደለም ባለፈው ምንድን ነበር አይደለም የፍንዳታ የት ነው ፍንዳታ ስናወራ ነበር አይደለም።
አዎ
በቃ እሱ እኮ already እኮ state ኡ collapse እያደረገ ነው። የሚነሳበት ነገር ምንድነው? ሰበብ ይፈልግ ነበር እንጂ ሙስናም ሌሎቹም ሌሎቹም ላዩ ላይ ስለነበሩበት collapse አድርጓል ተብሎ ይነሳ ነበርና መጽሐፉ ላይ የተቀመጡት ሀሳቦች በሙሉ practical የመሆን አይነት ልምድ እያሳዩ ነው ብዙ ሀገራቶች ላይ። እነሱ በጣም አስገርሞኛል። ማሚ አሁን እንግዲህ ተቋም ለመገንባት የሚወስድባቸውን ጊዜ ያስቡ። እንዲሁም ችግር ላይ ናቸው አይደለም፣ እንዲሁም አስቸጋሪ ነው። State ለመገንባት በጣም አስቸጋሪ ነው። አሁን ደግሞ ከአሁን በኋላ ተቋም ለመገንባት በጣም ያስቸግራል። የሚገርመው ከሰኞ ጀምሮ ወደ ስራችሁ እንድመጡ ይላል። አሁን እኮ እሑድ ዕለት ማታ ኩዴታ አከናውነው በልሰኞ ወደ ስራችሁ እንድትመጡ ምናምን የሚል announcement ለህዝቡ ሰጥቷል። ህዝቡ ሜዳ ላይ ሆኖ ይጨፍራል። እንግዲህ አልፋ ኮንዴ ተነስተውልኛል ምናምን የሚለውም ማለት ነው። ገባ ግለሰብ ማንሳትና ለማንሳት ብቻ ሳይሆን ነገ ተነገ ወዲያ ደግሞ ተቋም ለመገንባት ረጃጅም ጊዜ እንዲወስድ ያደርጋል። ተቋም ለመገንባት ረጃጅም ጊዜ ይወስዳል። እኛ ሀገር ላይ ሽባ ነው።
በዛ ላይ ደግሞ በደጋፊና በተቃዋሚ መካከል የሚኖሩ በጣም ከፍተኛ የሚሆን እልቂት ይኖራል፣ ውድመት ይኖራል፣ ኢኮኖሚው ይደቃል። የስራ ሰዓታቸውን ጭምር በአግባቡ ካለመጠቀም ጋር ብቻ ሳይሆን ተቋማቶች ይዘጋሉ። ጦርነት በጣም አደገኛ ነገር ነው። እንደዚህ አይነት ነገሮች ለነገሩ የአፍሪካ ሀገሮችን መሪዎች ስናነሳ አብዛኞቹ I think 11 ዓመታቸው መሰለኝ አይደል እሳቸው 11፣ አዎ፣ እንደውም ትንሹ በአፍሪካ ትንሹ ሊባል በሚችል ደረጃ የእሳቸው ብቻ ይመስለኛል።
11 ነው ቆዩ የሚለው እንግዲህ ሳይወጡ ወረዱ ነው።
20ውን ሳይዘሉ
ያስቸግር። በቃ ድሀ ሀገራቶች አየው፣ ድሀ ሀገራቶች አንደኛ ድሀ ከሚሆኑበት መሰረታዊ ምክንያት ይሄ የተቋማት እና የ political stability አለመኖር ነው እንል ነበርና በጣም ድሀ ሀገራቶች ላይ ነው happen የሆነው። አሁን የጠቃቀስናቸው ሀገራቶች እኮ already ድሀ የሆኑ ሀገራቶች ናቸው አይደል? ሀብታም ሀገር ላይ እኮ እንዳልተፈጠረ ሀብታም ሀገር ላይ አትሰማም። ምክንያቱም ሀብታም የሆኑት ሀገራቶች ሀብታም ዝም ብለው አልሆኑም። ተቋማዊ አሰራሮቻቸውን በደንብ ገንብተው ሰርተው ሰርተው ስለመጡ ከላይ የሆነ ነገር ሲበላሽ ከታች ውድም አይደለም የሚለውና ተቋማዊ አሰራር
ግለሰቦችን ግለሰብ ላይ መሰረት ያደረገ አይደለም። የአፍሪካ መሪዎች እኮ በጣም አብዛኞቹ አገሪቷ ራሱ ግለሰብ ላይ መሰረት ያደረገች ናት። ለዛ ነው ብዙ የአፍሪካ መሪዎች በሞቱ ቁጥር ብዙ የ administration system ላይ ያሉትም ብዙ ነገሮች አብረው ይበላሻሉ። ግለሰብ ላይ ብቻ መሰረት ስለሚያደርግ። ታስታውሳለህ፣ ትራምፕ በመሪ በነበረበት ጊዜ አሜሪካንን ለመምራት የሚመጥን ጭንቅላት የለውም፣ ግን አሜሪካን ቀድማ የሰራችው system አላት ይላሉ። እና ማንኛውም መሪ መጥቶ ሊያስተዳድር የሚችለው system አለ። ከህዝቡ ስልጣኔ ጋር አብሮ የሚሄድ ቴክኖሎጂ አለ፣ ስልጣኔው አለ። So አፍሪካ ውስጥ ስትመጣ ግን እንደዛ አይደለም። አንደኛ ስልጣን የሚያዘው እንዳልከው በኩዴታ ነው። ሁለተኛ ነፃ ምርጫ የተደረገባት አፍሪካ ሀገር እስካሁን ድረስ ምናልባት ኢትዮጵያ ልትሆን ትችላለች።
አይደለም። አይ አሉ፣ እንደዚህ አይነት experience ያላቸው አፍሪካ ሀገራቶችም አሉ። በመካከለኛው አፍሪካም በሰሜን አፍሪካም አሉ። ግን
አያጣቸውም፣ የሆነ ነገር
አዎ፣ ችግር ያለማጣት complain የሌለው ላለመሆን አዎ ያስቸግራልና እንግዲህ ከመግባታችን 15 16 ሰዓት ቢሆኑ ነው ይሄ ጉዳይ happen ከሆነና በጣም አስገርሞኛል።
system
እግረ መንገድ በቃ ተቋም በጣም አሳሳቢ ጉዳይ ነው። ብዙ ጊዜ ይነጋገራል። ተቋም በጣም ነው፣ ምክንያቱም መሪዎቹ ሲቀመጡ ተቋም ሲፈጥሩ አይቆዩም። ተቋም አይፈጥሩም። ኑሯቸውን ነው የሚኖሩት። ወደ luxury life ላይ ይገባሉ፣ ኑሯቸውን ይኖራሉ። እነሱ ዞር ባሉ ጊዜ ላይ መጀመሪያም ያልገነቡት ተቋም ነው። ስለዚህ እዛች ሀገር ላይ 50 60 ዓመት በሙሉ ያለ ተቋም ነው ያሉት ማለት ነው። አብዛኞቹ የአፍሪካ ሀገራቶች ነጻ ከወጡ በኋላ independent የሆነና ጠንካራ ተቋም ለመገንባት ብዙዎቹ ተቸግረዋል። ብዙዎቹ ተቸግረዋል። ለዚህ ነው 30ና 40 ዓመት መሪ ቁጭ አድርገው እኮ የሚቆዩት። ተቋም ብትገነባ 30ና 40 ዓመት ልትቆይ አትችልም። ለመሰለህ ተቋም ስትገነባ ተቋም ማለት መስሪያ ቤት ማለት አይደለም፣ አሰራር ማለት ነው አይደል? Institution የሚባለው እኮ ጣራና ግድግዳ ማለት አይደለም። መዋቅር ራሱ institution ነው የሚባለው። የገነባው institution አንድ መሪ የሚቆየው ለ5 ዓመት ነው ካለ በቃ በ5 ዓመት ውስጥ ሌላ መሪ ሊጨምር አይችልማ። ሌላ መሪ ነው የምታመጣው። ሁለት term ነው 10 ዓመት ካለ ሁለት ጊዜ ነው። 40 ዓመት የሚያስቆይ ተቋም ሊኖር አይችልም። 30 ዓመት የሚያስቆይ፣ 20 ምናምን ዓመት የሚያስቆይ ተቋማዊ አሰራር ነው። ሌሎችን ተቋሞች ገንብተህ ነገር ግን ማህበራዊና ፖለቲካዊ ስራ የሚሰሩ ተቋማት ወይ አልገነባህም ማለት ነው። ለዚህ ነው በጣም ረጃጅም ግማሾቹ ግማሽ ግማሽ ሀገር ነው የሚያስተዳድሩት። ግማሽ እኮ ግማሽ ሀገር ነው የሚያስተዳድሩት። ግማሹን ወይ የሆነ ጊዜ በምርጫ ተወዳድሮ የተሸነፈው ግማሹን ይዛል፣ ግማሹን ይዘው በቃ ትግል ነው። የሆነ ክፍል የሆነ ክፍል ይዘህ ትግል ነው። በቃ ሙሉውን እንኳን demarcation ኑን ጠብቆ ለመምራት እንኳን ብዙ የአፍሪካ ሀገራቶች ግዙፏን እንኳን ናይጄሪያን ብትቆጥር ናይጄሪያ እኮ አሁንም ድረስ ወሰደብኝ የምትለው ቦኮ ሀራምን ታነሳለች። ይሄ ዴልታ የሚሉት ይሄ ነዳጅ ምናምን የሚወጣበታል የማያስተዳድሩ part ኡላል በቃ ነዳጅ በየቀኑ ሲያወጡ በጣም ከፍተኛ ከጠቅላላ ሀገራዊ ምርቷ GDP የሚወስድ part አለ። ብዙዎቹ ግማሽ ግማሾቹ የአይቮሪ ኮስትን የምናስታውሰው ነው። እንግዲህ አይቮሪ ኮስት የድንበር ከተማውን ሌላ ነው የሚመራው፣ መሀል ከተማውን ደግሞ ሌላ ነው የሚመራው። ምርጫ አለቅም ስላለ በቃ እሺ እኔ ድንበሯን ይዤ እቀመጣለሁ ብሎ እስኪቀመጡ ድረስ እና አንዳንድ አፍሪካ ሀገራቶች እንደዚህ ይቸገራሉና ይሄ የተቋማዊ አሰራሮችን መገንባትና institution መገንባት በጣም አስፈላጊ ነው። የውጭ ሀገራቶች ከውጭ ይሉሃል እንጂ ተቋም እንድገነባም ብዙም ይደግፏል ብሎ መናገር አትችልም። ከ direct aid አይበልጥም፣ ከእርዳታ ማለት ነው። እርዳታ ተቋም ለመገንባት ይጠቅማል ብለህ መናገር አትችልም። እርዳታ ማለት ሁልጊዜም የዕለት ማለት ነው። በጥናት ብዙ ጊዜ ተረጋግጧል። እርዳታ አንድ ሀገር ላይ ኢኮኖሚያዊ እድገት ያመጣል ወይ ሲባል ክርክር አለ፣ ክርክር አለ፣ ግኝት አለ፣ ግኝት አለ። ለአጭር ጊዜ ትንሽ ነገር ሊያመጣ ይችላል። ለረጅም ጊዜ ግን አምጥቶ አያውቅም ነው የሚባለው። አምጥቶ አያውቅም። የና አፍጋን ጉዳይ እኮ ነው። 20 ዓመት ሙሉ ቢሊዮኖችን ነው የወሰደው የአፍጋኒስታን ኢኮኖሚ ከሌሎች ሀገራቶችም ከአሜሪካም እርዳታ ነው የምንለው አይደል? ተቋማቶች እስከ መገንባት ድረስ ሄደዋል። ተቋም ብልህ ጣራና ግድግዳ እስከ መገንባት ድረስ ሄደዋል። ግን እንግዲህ የምታውቀው ነው የአፍጋንን ጉዳይ ማለት የብዙ ሀገራቶችም እንደዛ ነው። ግን በዜጎች commitment ላይ የተመሰረተ መሆን አለበት። ዜጎች ባላቸው የአመራር ስልት ላይ፣ ለሀገራቸው ነው ሀገራቸውን ለመለወጥ ካላቸው commitment፣ ኢኮኖሚ ለመለወጥ ካላቸው ቁርጠኝነት ይነሳል ተቋም መገንባት እንጂ ስለረዱ ዲሞክራቲክ የሆነ ተቋም ልገነባ፣ ስለረዱ ጠንካራ የሆነ የኢኮኖሚ ተቋም ልገነባ አይችልም። እነሱም የሚታሙትም በዚህ ነው አይደለም። ያቺ ሀገር ከድህነት አዙሪት እንድትወጣ አይፈልጉም፣ በእርዳታ ይባላሉ። በቃ ይሰጠዋል፣ የዕለትህን ታገኛለህ እየበላ እየጠጣ እንጂ ለነገ ትንሽ ጠንከር ስትል አይደል ተግዳሮት የሚጨምሩብህ። እኛ ሀገርም እኮ happen የሆነው እሱ ነው። ጠንከር ብለን ራሳችንን ችለን ለመቆም ስንፈልግ ህዳሴው ግድብ ላይ ያለው ርብርብ የምትመለከት እኮ እሱ ነው። Influence እንደማይፈጠር እያወቅ፣ የዚችን ሀገር ኢኮኖሚ ሊያጠናክር እንደሚችል፣ የቀጠናውን ኢኮኖሚ ሊያጠናክር እንደሚችል እያወቅ ግን positively accept አያደርጉም። ጠንከር ስትል በኋላ ከነሱ vicious circle ውስጥ ልትወጣባቸው ሲያስቡ ትንሽ አስቸጋሪ ይሆናልና ግን አገራቱ ጠንክረው ተቋማቶቻቸውን መገንባት አለባቸው የሚለውን በዚህ ሁኔታ ለመናገር ነው። ይሄ እድል እንግዲህ እድል የተባለው እንግዲህ ለሀገርም ለግለሰብም በጣም በርካታ እድሎች ይፈጠራሉ እና አንድ ጊዜ የሆነ experience እያዩ ነበርና አንድ ውጤታማ የሆነች ሰው እያወራች ነበር። አንድ documentary ላይ እያየው እና በ modeling ነው፣ of course በ modeling እንግዲህ ሚሊዮኖችን create ያደረገች ነች እና ጥያቄ እየቀረበላት ነው። እንዴት ነው እንደዚህ ውጤታማ ለመሆን የቻልሽው ሲሏት ምንም እድል lose አድርጌ አላውቅም ትላለች። ምንም እድል አልፌ አላውቅም፣ እሞክራለሁ ትላለች። እሷ እሞክራለሁ፣ ከእነሱ ውስጥ success ኦችን በጣም በከፍተኛ ሁኔታ አግኝቻለሁ ትላለች። ስለዚህ ሁሉም እንግዲህ አንድ ሀገር ላይም ስትኖር፣ ሀገሪቷ ራሷ ስትኖር ምንድን ነው እዛች ሀገር ኢኮኖሚ ላይ ያለው እድል የሚለውን በደንብ investigate ማድረግ ያስፈልጋል። መጀመሪያ እድልህን ከማወቅ ነው የምትጀምረው። አንዳንድ ጊዜ በጣም የሚያስገርም የኢኮኖሚ የእድገት እድል ነው opportunity ያላቸው ሀገራቶች ታያለህ። ግን አሁንም ድረስ ድሃ የሆኑ ሀገራቶች ትመለከታለህ አይደለም። ለምሳሌ የኮንጎ፣ Democratic Republic of Congo፣ እሷ በጣም ምሳሌ መሆን የምትችል ሀገር ነች። በጣም የዓለም ማዕድን በጣም ብዙ እጁ ያለው ኮንጎ ነው። በጣም ቁልፍ ቁልፍ የሚባለው ማዕድን ማለት ቁልፍ ቁልፍ በሚል ቃል የምጠራው ማዕድን ያለው ኮንጎ ነው። አንዳንዴ ይባላል በዓለማችን ላይ ለሞባይል የሚያስፈልግ አንድ ማዕድን አለና ከዛች ሀገር ላይ ካልወጣ 80% የሚሆኑ የዓለም ሕዝብ ሞባይል ላያገኝ ይችላል ይባላል። በጣም ቁልፍ የሚባለውን ingredient የሚያመነጩት እነሱ ናቸው። እነ diamond ልትል ትችላለህ፣ ወርቅ ልትል ትችላለህ፣ ሌሎችም እንግዲህ እስከነ ዩራኒየም ድረስ ማለት ነው ማምረት የሚችሉ እኮ ማምረት የሚችል geographical ሁኔታ ውስጥ ናቸው። ግን ሲያድጉ አታይም። በቃ በድህነት በጣም ሲጠቀሱ ነው የምትመለከተው። ከዛ የሚነሳው ምንድን ነው? ሁልጊዜም ጥግ ላይ ሆነው የሚተቹ የአውሮፓ ሀገራቶች የሚተቿቸው ምንድን ነው? በጣም የሚገርም እድል ላይ እኮ ነው ያለችው ይላሉ። ግብርናዋን እንኳን ብትጠቀም 2 ቢሊዮን የዓለም ሕዝብ መመገብ ትችላለች ብለህ እንደ ተረት ነው የሚወራል ማለት። ነገር ግን ኮንጎውያኖች ቁጭ ብለው እድል የሚለውን ሀሳብ እነሱ እስካሁን ድረስ የተረዱት አይመስልም። አሁንም ድረስ curse ውስጥ ነው ያሉት፣ ትግል ውስጥ ነው ያሉት፣ እርስ በርስ መገፋፋት ውስጥ ነው ያሉ። ግን እሱ እድል እንዳላቸው ቁጭ ብሎ የሚያነጋግር leadership ቢኖራቸው ኖሮ የት መድረስ ይችላሉ። ስለዚህ አንድ ሀገር እድል ምንድን ነው ያለኝ እድል? ለምሳሌ ኢትዮጵያ ማህበራዊ ቁርኝት የሚባለው በጣም ከፍተኛ እድል ነው ለኢኮኖሚ ለማደግ፣ በጣም እንጠቀምበታለን እኮ። ችግር ወዲያው ችግር ሲመጣ በ national ም ደረጃ በቤተሰብም ደረጃ አይተዋል። Announcement ኡ ምንድን ነው? ያለንን ማህበራዊ ቁርኝት በመጠቀም ይህን ችግር እንድናልፈው መደረግ አለበት፣ መረዳዳታችን መቀጠል አለበት ምናምን የሚሉ ንግግሮች መሰማው እኮ ማህበራዊ ቦንዳችን፣ ማህበራዊ ትስስራችን እድል እንደሆነ ተረድተናል ማለት ነው። ስለዚህ እሱን እድል ማስቀጠል ያስፈልጋል። ሌሎቹም በኢኮኖሚ ላይ የሚኖሩ እድሎችን ማወቅም በደንብ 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 ተገቢ ነው። በግለሰብ ደረጃም ምንድን ነው ያለኝ እድል? እድል ማለት አቅም ሊሆን ይችላል። ለምሳሌ በጣም brilliant የሆነ mind ይዘህ፣ መስራት የሚችል mind ይዘህ፣ ነገር ግን አይ ስራ ወደ እኔ ያልመጣልኝም በሚል ጠባቂነት ስራ ሳትሰራ የምትቀመጥ ከሆነ በእድል እየተጫወክ ነው ማለት ነው። እኔ ያለኝ እድል ምንድን ነው? ዞር ዞር ስትል በጣም ኢኮኖሚያዊ አቅም ያላቸው ስራ የፈጠሩ እነሱ ጋር ጠጋ ብትል፣ ከእነሱ ጋር ብትነጋገር አብረህ አንተንም ተቋማቸውን ማሳደገ ሁኔታዎችን መለወጥ የሚችላል እድል እያለ ነገር ግን እሱን መመልከት አለመቻል ለብዙዎች ችግር ነው። አንዳንዴ እኮ እድል ሲያገኙ ነው ሰዎች የሚወጡት። አንዳንዴ ምን ይባላል፣ ዘፋኙ ሲቀር ናና ሞክር ተብዬ ዘፋኝ ሆኜ የቀረው የሚሉ በዓለም አቀፍ ደረጃ ሰምተህ አታውቅም? እንደዚህ አይነት experience ሲቀር፣ ኮሜዲያኑ ሲቀር ይባላል፣ ተጫዋቹ ሲቀር ገብቼ ደግሞ ቢሮ ውስጥ የሆነ ስራ ነበረ፣ ሰውየው ሲቀር የቴክኒክ ሰራተኞች እስቲ ገባና ሞክር ተብዬ ምናምን የሚሉ ንግግሮች ትሰማለህ። እንደዚህ አይነት እድል ወደ አንተ ሲመጣልህ ተጠቅመህ ህይወትህ የምትለውጥባቸው አጋጣሚዎች ይኖራሉ። ግን ብዙ ጊዜ እድሎቻችንን investigate አድርጎ ማውጣት ለዚህ ነው ያለንን አናቅም፣ ግን ከውጭ ባሉ ነገሮች ላይ በጣም እንቀናለን። ሰዎች ላይ ባሉ ነገሮች ላይ እንቀናለን። ከኛ scope ውጭ ባሉ ጉዳዮች ላይ በጣም እንቀናለን። ግን እኛ ራሳችን ላይ የያዝነውን እድል ያለመመልከት አይነት አጋጣሚዎች በደንብ በደንብ የተለመዱ ናቸው እና እሱ ላይ survive አድርጎ መቀጠል በደንብ ያስፈልጋል። እኔ እድልን እንደዛ ነው የምመለከተው። ማሚ።
የቢል ጌትስ አንድ ጋዜጠኛ interview ታደርገዋለች እና እንዴት ሀብታም እንደሆነ interview ታደርገዋለች። እንዴት ነው ሀብታም የሆንከው ብላ ነው የምትጠይቀው። እና ከኪሱ ከደረት ኪሱ ቼክ ያወጣል። ከዛ በኋላ የምትፈልጊውን ቁጥር እዚህ ላይ ጻፊ ይላታል። No, no, እኔ እንደዛ አይደለም የፈለግኩት፣ ለማለት የፈለግኩት ትለዋለች። Okay እሺ ይልና ይከትና ለሁለተኛ ጊዜ አውጥቶ ይሰጣታል። የምትፈልጊውን ቁጥር እዚህ ላይ ጻፊ ይላታል። Finally ምንድን ነው የሚላት? እኔ ሀብታም የሆንኩት የተሰጡኝን እድሎች በሙሉ ተጠቅሜ ነው ነው የሚለው። አንቺ ከዚህ በኋላ ሁለት ጊዜ እድል ሰጥቼሻለሁ። ከዚህ በኋላ ሌላ እድል አልሰጥሽም። የምትፈልጊውን ቁጥር ጻፊ ነው already በቃ ማለት እችኛዋ አጋጣሚ እችኛዋ እድል ያንቺን ቀሪ ዘመን መቀየር የምትችል እድል ነበረች፣ ግን አልተጠቀምሽባትም ይላታል። ብዙዎቻችን እጃችን ላይ ያሉ ሀብቶች፣ እንደ ሀገርም ሀገራችን ያላትን እድሎች፣ እንደ ግለሰብም ደግሞ ሰዎች በግል ደረጃ ያላቸውን እድል አጋጣሚ የመጠቀም ነገሩ ተፈጥሮ እስኪሰጥ ድረስ፣ በተለይ ከስራ ጋር በተያያዘ ስራ ተፈጥሮ እስኪሰጥ ድረስ፣ ትላንትና አንድ ኮሌጅ ይመስለኛል በምረቃ ፕሮግራም ላይ ተማሪዎቹ ከተመረቁ በኋላ የስራ ሁኔታ ተብለው ሲጠየቁ አይ እኛ ስራ መቀጠር አንፈልግም አሉ ተማሪዎቹ። ምክንያቱም ጥሩ ክህሎት ይዘን ወጥተናል፣ ከዚህ በኋላ ቅጥር ሳይሆን የራሳችንን የስራ እድል ራሳችንን እንፈጥራለን የሚል መንፈስን እየፈጠሩ ነበርና በጣም እኛ ሀገር የተጋባው ነገር አንደኛ ጠባቂነቱ እንዳለ ነው። ሁለተኛ ደግሞ የስራ environment ኦቹ በሙሉ መንግስትን በመንግስት ደረጃ ከዚህ እድሎችን ከማመቻቸት ባለፈ የጠባቂነት መንፈስ እንዲሰማ አድርጎ ብዙ ሰዎች ከተማሩ በኋላ ሁልጊዜ መጠበቅ ላይ መሰረት ያደረገ ነው። ያላቸውን እድል፣ ያላቸውን አቅም፣ ያላቸውን ሀብት፣ ያላቸውን resource የመጠቀም ልምዱ የለንምና እሱ ላይ በደንብ አድርጎ ሰው መስራት ያለበት ይመስለኛል። እድሎችን እንዴት አድርገን ነው መጠቀም ያለብን? የመጡ እድሎችን የመጡ ብዙ ሰው እንትን መጥቶልኝ ነበር እኮ ግን በቃ ይልሃል። ለምን እንዳላደረገው ምክንያት የለውም።
አንድ የሚያከራክር ሀሳብ አለ። ለምሳሌ እድሉ ነው ወደ አንተ የሚመጣው ወይስ አንተ ወደ እድሉ ነው የምትሄደው ብሎ ብዙ ጊዜ የሚነገሩ ንግግሮች አሉ። ይሄ በኢኮኖሚክስም የስራ የመፍጠር አቅም የ entrepreneurship የምንለው ማለት ነው። ሰዎች ተምረው ነው የሚያገኙት ወይስ በእድል ነው የሚያገኙት? ዝም ብሎ በእድል ማለት ምንድነው? ሲያድጉ ምናምን ነው ወይስ የሚያገኙት? አስተዳደር ላይም እንደዚህ ያለው leaders የሚፈጠረው ሲወለድ ነው ወይስ እንግዲህ ከተማረ በኋላ አጋጣሚው ሲያገኝ ነው ምናምን የሚባሉ ክርክሮች ይነሳሉ። እና እድሎች በተመሳሳይ እንደሱ ነው። Commitment መውሰድ አለብህ ሁል ጊዜም ለራስ የትኛውንም እድል ካገኘው እጠቀመዋለሁ የሚል አስተሳሰብ በደንብ ያስፈልጋል። ለመሞከር ዝግጁ መሆን ማለት ነው። እድል ማለት እኮ እሱ ነው። ለመሞከር ዝግጁ ካልሆንክና ሁልጊዜም ያለህበት ቦታ comfort zone እንደሆነ የምታስብ ከሆነ ምንም እድል ብናመጣልህ አትሞክርም ማለት። ሁሌም ያለህበት ቦታ ጊዜ እንደሆነ ማሰብ መልመድ አለብህ። በቃ ጊዜ ነው፣ ነገ ተነገ ወዲያ ከዚህ የተሻለ ነገር አገኛለሁ። ለውጥ በራሱ ከሚገኝ ነገር ጋር ብቻ መተሳሰር የለበትም። ለምሳሌ አንዳንድ ሰዎች ስራ ሲለውጡ ደሞዝ እድገት ከሌለው በስተቀር ስራ መለወጥ ብዙም ላይፈልጉ ይችላሉ። ስራ መለወጥ ከደሞዝ ጋር ብቻ ነው ወይ ቀጥታ መገናኘት ያለበት ብለህ ማሰብ ገባ። ቀጥታ ከሚታየውና ከምታገኘው ነገር ጋር ብቻ ማስተሳሰር ላይጠበቅብህ ይችላል። አዲስ environment፣ አዲስ ሰዎችን መተዋወቅ ሊሆን ይችላል። አዲስ ቦታ ሊሆን ይችላል። ለመኖሪያ ቦታ ቅርብ መሆኑ ሊሆን ይችላል። ትክክለኛ የተማርከው የሰለጠንከው ስልጠና ጋር ቀጥታ ግንኙነት ያለው ስራ ሊሆን ይችላል። ስለዚህ ከምታገኘው ደሞዝ በተጨማሪ ሌሎች በጣም ብዙ ጥቅሞች እንዳሉበት ማሰብ ያስፈልጋል። ስለዚህ ያለበት ዞን ሁሉ ጊዜም comfort zone ነው፣ ከዚህ ዞን ከወጣው ምቾት አይሰማኝም የሚል አስተሳሰቦች መቀረፍ አለባቸው።
መቅረፍ አለባቸው። አንድ በጣም interesting ምሳሌ እኛ ሀገር ውስጥ ማንሳት እንችላለን። እና አንድ interview ላይ ሰምቼ ነው ማሜ፣ እዚህ የጠብታ አይደለም የጠብታ አምቡላንስ founder ኡ እንግዲህ ባለቤቱ ማለት ነው interview እያወራ ነበር አንድ ፕሮግራም ላይ እና ጥቁር አንበሳ anesthesia ይመስለኛል እንደዛ ነበር የሚሰራውና ወደ እሱ ስራ እንግዲህ ጥሩ ጥሩ ከሚባሉ ሰራተኞች መካከል ነኝ ይላል። እና እሱ ግን ይሄን ስራ ለመፍጠር አሰብኩኝ ይላል። ይሄ የአምቡላንስ አገልግሎቱን ለመፍጠር አሰብኩኝ ይላል። እና ማንም ሰው support አላደረገኝም እያለ ነው እሱ። እና በራሱ ነው የወሰነው፣ በራሱ ነው የወሰነው። እና ከባለቤቴ ጋር አወራን ይላል እሱ። ከባለቤቴ ጋር ወይም ከሌሎችም ሰዎች ጋር ስናወራ ይሄን የመሰለ በቃ safe የሆነ ስራ አንጥተህ እንዴት ስራ አለቀ ይሉኛል አለ እሱ። ስራ አለቀ እንዴት ትወጣለህ ይሉኛል አለ። እንግዲህ በጥሩ የሚባለው ስራ ነው። በቃ ጥቁር አንበሳ ማለት ትልቁ ተቋም ነው። እንዴት ለቀህ ትወጣለህ አይነት ነገር ነው። እሱ ግን ወሰን። ምክንያቱም እዚህ ኢኮኖሚ ላይ ይሄ እድል አለ። ምክንያቱም ስላልተሰራበት የ social economy እንቅስቃሴ ስለሆነ ስላልተሰራበት ብንገባበት market ኡ ላይ አትራፊ መሆን ይችላል የምትለውን አስተሳሰብ ይዞ ነው የወጣው። ከዛ ደግሞ ቤቴን መሸጥ ነበረብኝ ይላል እሱ። አምቡላንስ ለመግዛት ቤቴን መሸጥ በቃ መሸጥ ወሰንኩኛል። እሱም በጣም ክርክር ነበር ይላል። ቤት ውስጥ በጣም ክርክር ነበር። ምክንያቱም ያለንን ነገር እኮ lose ልናደርግ ነው። እሱ ጉዳይ ባይሳካስ፣ ነገ ተነገ ወዲያ ያለው ጉዳይ ባይሳካስ፣ ያሰብከው ቢዝነስ ባይሳካስ የሚል ተግዳሮት ከባለቤቴም ሳይቀር ይመጣ ነበር ይላል፣ ከሌሎችም ሰዎች። ምክንያቱም ከሚታወቅ ወደማይታወቅ ነው የምትሄደው። ቤት የሚባል ነገር አለ፣ ንብረት ነው፣ የሚታወቅ ነው። አምቡላንስን ከፍቼ ቢዝነሱን አስተዋውቄ መስራት የሚባል ደግሞ የማይታወቅ ነው። ስለዚህ ከሚታወቅ ወደማይታወቅ እንግዲህ ሰውየው የቢዝነስ ስራ ይዞ ነው የተነሳውና እሱም ተግዳሮት ነበርሽ። እንደምንም ተከራክረን ሸጬ ገዝቼ ቢዝነሱን ጀመርኩና boom አደረገ። ከዛ በኋላ እንግዲህ ቤቱንም በ double በምናምን መለስኩኝ ምናምን የሚል ጉዳይ ሲያወራ ሰምቻለሁ። ስለዚህ የምትኖርበት ቦታ ለአንተም ብቻ ነው፣ ለአንተም ለሌሎችም ሰዎች እንደ safe zone ነው የሚቆጠሩ። ስለዚህ ሌሎች እድሎችን እንድትሞክር አትገፋም። ሁሌም አዲስ ነገር ለመሞከር ስታስብ ብቻ ነው የምትቆመው። ለአዲስ ነገር ያው እንደ ብዙ ሰዎች እንደ እብድ አይደል የታዩት በዓለም ላይ? አዲስ ነገር ለመሞከር ያሰቡ ሰዎች በሙሉ እኮ እንደ እብድ ነው። ኤለን መስክ እኮ እንደ እብድ ነው የሚቆጠረው አሁን ድረስ። እብዱ ነው የሚለው እኮ፣ ምንም ጉግል ቢያደርጉ እኮ አድማጮቻችን እብዱ ነው የሚባለው። ኤለን መስክ ማለት X Space ን የፈጠረ እንግዲህ በ private sector ነት እንግዲህ ጨረቃ ላይ ሰው ሊያመላልስ የተነሳ ማለት ነው። SpaceX የሚባለው ይሄ auto drive ን የቴስላ auto drive መኪኖችን አይደለም ቴስላ እንግዲህ አይደለም ኤለን መስክ ነው መጥቶ ያስተዋውቅ። እንስሳቱ ላይ ቺፕስ እንግዲህ በማስቀመጥ አሳሞች ላይ እየሞከረ ነው እሱ። እንዴት በ artificial intelligence እንስሳቶችን መቆጣጠር እንችላለን? ይሄ በጣም crazy ሀሳብ ነው የሚያመጣው ይሉታል እሱ። ይሄ ከዛ ደግሞ በ tube በ magnetic tube እንቅስቃሴ ማድረግ open source አድርጎታል እሱ። ለምሳሌ በቱቦ ውስጥ ከምንም ነገር በላይ በጣም ፈጣን የሆነ የትራንስፖርት አማራጭ ይዞ መጥቷል። የሚገፋፋ recharge የሚያደርግ ማለት ነው። እሱን ይዞ መጥቷል። ለዛም open አድርጎታል። እሱ መነሻውን እኔ prototype ኡን አምጥቼላችኋል ሞክሩ ተብሏል። ህንዶችም ሌሎችም በጣም በጣም የሚሞክሩበት ነው። እብድ ነው ይባላል። አዲስ ነው፣ በጣም ሰፊ ነው የሚያመጣው ሀሳብ። እሱን interview አድርጌያለሁ። ወላጅ እናቱ ራሱ ሲጠየቁ እንግዲህ ደቡብ አፍሪካ ነው እሱ የተወለደውና ሲጠየቁ እሱ crazy ነው ምናምን፣ በቃ የማይታሰብ ነገር ነው የሚያስበው ምናምን፣ ግን ሁሌም ብቻውን ነው የሚቆሙ። ናሳ እስኪያበድረው ለ SpaceX ናሳ አበድሯል። ናሳ ለግለሰብ አበድሮ አያውቅም። ለኤለን መስክ ግን ለተቋሙ ለኤለን መስክ ተቋም ግን ናሳ አበድሯል። ለዛውም እሱ የሚያስበው ምንድን ነው? ወደ ጠፈር ከመጠቅ በኋላ መንኮራኩሯ ስትመለስ መፈንዳት የተለመደ ነው አይደል? በአየር ላይ ተበታትነው አይደል የሚወርዱት ሁሉ ጊዜ። እሱ እኮ recycle የሚደረጉላ ነው የሚያስበው፣ መጥቶ አርፎ ለሌላ ጊዜ የሚሆን ማለት ነው አይደለም። በቃ ባህር ላይ መውደቅ በቃ መፍረስ የተለመደ ነው። ትሄዳለህ እንጂ አትመለስም። በሱ ተኬዶ በሱ ተመልሶ አይታወቅም፣ እንደሚፈራርስ ይታወቃል። እሱ ግን የሚያስበው ምንድን ነው? ለምንድን ነው recycled መሆን አለበት መጥቶ አርፎ ምናምን። ብዙ ጊዜ ሞክሯል፣ fail እያደረገ ነው። አሁን ግን እሰራዋለሁ አንድ 3ና 5 ዓመት ብቻ ነው አሁን ካሁን በኋላ መጨመር ፈልገው ሲል ነበር። ብድር አቅርበዋል። ከእሱ ጋር በ synergy ይሰራሉ። ሁሌም አዲስ ሀሳብ ስታመጣ እብድ ነው። የነ ማርክ ዙከርበርግን ነገር ማንሳት ትችላለህ። ፌስቡክ ክሳክስ ውስጥ እስኪገቡ ድረስ የሰዎችን secret እያያችሁ አዲስ ሀሳብ አመጣ ቁጥር ራሱ ቴስላ፣ ዋናው ቴስላ ከኤዲሰን ጋር ይሟገት የነበረው ማለት ነው። Alternative current ሲያመጣ ክርክር ነበረው አይደል? ሁሌም crazy ነው የምትባለው አዲስ ሀሳብ ስታመጣና እዚህም የእኛም ህይወት ላይ life ላይ ካየው አዳዲስ እድሎችን ለመሞከር በደንብ በደንብ ማሰብ ያስፈልጋል። ደግሞ ትክክለኛውን ሰው ማማከርም ያስፈልጋል። በራሱ confidence የሌለው በራሱ የማይተማመን ሰው አማክረህ እንዴት ትዘልቀዋለህ?
ይዞ ነው ገደል የሚገባው ሰውየው። ምክንያቱም በሰውየው mind ነው የሚያስበው። በቃ እንደዚህ አይነት አዲስ ቢዝነስ አስቤያለሁ ስትለው እሱ ያለበት ዞን ሁልጊዜም በጣም stable እንደሆነ የሚያስብ ከሆነና risk አለው፣ ነገ ነገ risk አለው ብሎ የሚያስብ ከሆነ ለአንተ ቢመክርህ ነገ በጣም ጥሩ እድል አለ ቀጥልበት ሊልህ አይችልም። በሰውየው mind scope ነው ለአንተ ሊመክር የሚችለው። ስለዚህ የምታማክረውንም ሰው በደንብ በደንብ መጠንቀቅ ያስፈልጋል። እድሎች በሙሉ ሲመጡልህ ቢያንስ መሞከር ከጸጸትም እንደሚያድን ደግሞ መረዳት ያስፈልጋል። መሞከር ባልሞክረው ኖሮ ከሚል አስተሳሰቦች ያድናልና እኔ እድሎችን አውጥቶ መጠቀም በደንብ ያስፈልጋል። ሁሉም ነገር በጣም routine የሚሆን ከሆነ ለሰዎች ህይወት ውስጥ ለውጥ እንዳይመጣ ሊያደርግ ይችላል። ለምሳሌ ለቢዝነሱ ሆቴል ላይ ነው የሚሰሩት ብለን እናስብ። ሆቴል ላይ እየሰራ ነገር ግን የግብርናው ሴክተር በጣም የ business opportunity ና እድሎች እንዳሉት ካሰብክ ግብርና ላይ ደግሞ ገብተህ መሞከር ምንም የሚያስቸጋሪ ነገር አይደለም። አይደለም፣ አዲስ እኮ ነው። ሁሌም በቃ እኔ ሆቴል ላይ ነው stick ማረገው ብለህ የሆቴል ቢዝነስ የሆነ ጊዜ ላይ ከተቀዛቀዘ ልታጣ ነው። ግብርናው ሴክተር ላይ ተሳትፈህ ከሆነና የግብርናው ሴክተር እድልን ተጠቅመህ ቢሆን ግን መንጠልጠያ ሌላ ሴክተር ትፈጥራለህና የቢዝነስም ሌሎችንም እድሎችን መሞከር በጣም መለመድ አለበት ብዬ አስባለሁ። ማሜ፣ እንግዲህ ወደ ዋናው ርዕሰ ጉዳይ ስንመጣ፣ ወደ ዋናው ርዕሰ ጉዳይ ማለት 2013 እንግዲህ እንዴት ነው ያለፈው የሚለውን ጉዳይ በደንብ መነጋገር ያስፈልጋል። ለአድማጮቻችን እያዳመጣችሁ ያላችሁት አዋሽ ኤፍኤም 90.7 ነው። ፕሮግራሙ ደግሞ እንግዲህ የጳጉሜ 1 ልዩ ፕሮግራም ነው። እንግዲህ ዛሬ ኢትዮጵያዊነት ቀን ነው። እንግዲህ ከተማ መስተዳደሩ እንደሱ ሰይሟልና እኛም በአዋሽ ኤፍኤም 90.7 ልዩ ፕሮግራም እያቀረብንላችሁ ነው። ከ3 ሰዓት እስከ 5 ሰዓት ቆይታ ይኖራል። ማንኛውም አስተያየት፣ ጥያቄ ካላችሁ በ6804 ላይ ልትደውሉም text ልታደርጉም ትችላላችሁ። እንዲሁም በስቱዲዮ ቁጥራችን 0115543316 ወይም መጨረሻውን 19 በማድረግ ማንኛውም አስተያየት፣ ጥያቄ ልትልኩልን ትችላላችሁ። 2013 ላይ የታዘባችሁት የኢኮኖሚያዊ ሀሳቦች ካሉ ልትልኩልን፣ ጥያቄዎችም ካሉ ልትልኩልን ትችላላችሁ። 2014 ምን መምሰል እንዳለበት ከኢኮኖሚ አንጻር የግላችሁን ምክረ ሀሳብ ማቅረብ ትችላላችሁ። ስለዚህ 2013 ላይ በጣም በርካታ መመሪያዎች ወጥተዋል። ማሜ፣ ኢኮኖሚያዊ ማሻሻያዎች ወጥተዋልና እሱ ላይ እንድንነጋገርባቸው ፈልጌያለሁ።
እነሱን ከመነጋገራችን በፊት ግን የሙዚቃ እረፍት ወስደን ብንመጣስ?
Excellent። እሺ።
የተከበራችሁ አድማጮች ከአዋሽ 90.7 ጋር ናችሁ። በቆይታችን ጥሩ ጊዜ እንደሚኖራችሁ ተስፋ አደርጋለሁ። በተለይ ከኢኮኖሚ ጉዳይ ጋር በተያያዘ ብዙ ጊዜ ቅድመ ዝግጅት አናደርግም። So ዛሬ ደግሞ ሀገራችን የነበሯት እድሎች ምንድን ናቸው? እኛ ጋርስ ያሉት እድሎች ምንድን ናቸው? ምን ምን ነገሮችን ውሳኔ ወስነናል? እነዚህን ውሳኔዎችስ እንዴት መጠቀም ይቻላል? የሚሉ ነገሮችን ወደ ኋላና ወደፊት እየሄድን እናነሳለን።
አድማጮቻችን እያዳመጣችሁ ያላችሁት አዋሽ ኤፍኤም 90.7 ነው። የፕሮግራሙ ደግሞ ይመለከተኛል ኢትዮጵያ በኢኮኖሚ ነው። ርዕሰ አንቀጻችን ዛሬ እያወራን ያለንበት 2013 እንዴት አለፈ የሚለው ላይ እየተነጋገርን ነው። ማንኛውም አስተያየት፣ ጥያቄ ካላችሁ በ6804 ላይ ልትደውሉም text ልታደርጉልንም ትችላላችሁ። ወይም በቢሮ ቁጥራችን 0115543316 እና መጨረሻውን 19 በማድረግ ልትደውሉልን እና አስተያየትም ጥያቄም ልታቀርቡልን ትችላላችሁ አድማጮቻችን። እሺ፣ ስለዚህ ማሜ እንግዲህ 2013 ሲጀምር አንደኛው መጀመሪያ የተከናወነው ነገር ምንድን ነው? Detail አውርተንበታል። እንግዲህ ይሄ ምንድን ነው ሀገር በቀል የሚባለው የኢኮኖሚ ሪፎርም ፕላን አውጥቶ የተጀመረበት አመት ነው። ይህ አመት የ homegrown economy የሚባለው እንግዲህ ሀገር በቀል ነው አይደለም ወይ የሚሉ የራሱ መከራከሪያዎች እንዳሉበት ከዚህ ቀደምም አውርተናልና ነገር ግን በፕላን ደረጃ ሀገር በቀል የኢኮኖሚ ማሻሻያዎች ፕላን ተቀምጦ ነው አመቱ የጀመረው። እሱ ጥሩ ጎን እንዳለው ከዚህ ቀደምም ተነጋግረን የጀመርነው። ምክንያቱም ፕላን በጣም መሰረታዊ ጉዳይ ነው። ምንድን ነው የምሰራው? የት ነው የምደርሰው? ከዚህ ቀደም የነበሩት የ5 ዓመት የ5 የየ5 ዓመት የኢኮኖሚ ፕላኖች የነበረባቸውን ችግሮች አውርተን ነበረ። ፕላን ያስቀምጣሉ፣ የሚሰሩ ስራዎችን ያስቀምጣሉ። ግን የ capital support አልነበራቸውም፣ ወይም የካፒታል ምንጩን አያቀርቡም፣ ወይ ደግሞ በጣም ጥቅልል ያሉ ሀሳቦች እና እድሎቻችንን በደንብ አውጥተው የሚመለከቱ አልነበረም የሚል ትችቶች እናቀርብ ነበር፣ ይቀርብ ነበር፣ የተለመደ ነው። እና እዚህኛው ላይ እድሎችን ለመለየት ጥረት ተደርጓል። የትኞቹ ሴክተሮች ላይ ስራዎችን ብንሰራ ኢኮኖሚ መሻሻል አለበት የሚሉ ሀሳቦች ነበሩበት። በሀሳብ ደረጃ እንደሱ አይነት ሀሳቦችን ተመልክተናል። እንግዲህ የማዕድን ሴክተሩም የቱሪዝም ሴክተሩንም ከግብ አንጻር ይወስድ ነበር። የ ICT ሴክተሩንም ከግብ አንጻር ይወስድ ነበር። የማክሮ ኢኮኖሚና የማይክሮ ኢኮኖሚ ማሻሻያዎችን በማድረግ ኢኮኖሚ ማነቃቃት እንደሚቻል ሀሳቦችን ያመጣ ነበር። የፕሮጀክቶችን አፈጻጸም እንዴት ማድረግ እንደሚቻል ሀሳቦችን ያስቀምጥ ነበርና በ10 ዓመት ውስጥ የት ይደረሳል የሚለውን ያስቀምጥ ነበር። ትልልቅ የማክሮ ኢኮኖሚ ማሻሻያዎችን ሳይቀር እስከ ገንዘብ ፖሊሲ ድረስ፣ የገንዘብ ፖሊሲውን በዚህ ቆይታዎች ውስጥ ወደ floating፣ በገበያ የሚመራና የተንሳፋፊ የሚባለው እሱን እስከ ማድረግ ድረስ እንደሚሄድ ይጠቅስ ነበር። ከማዕድኑ ሴክተሩ ምን እንደሚጠበቅ ያስቀምጥ ነበርና ያሉ እድሎችን መሰረት አድርጎ መነሳቱ አንድ ጥሩ ነው ስንል ነበር። ባለፉት ጊዜያቶች ውስጥ የነበሩ ደካማ ጎኖችንም ያስቀምጥ ነበር። በኢኮኖሚ ምንድን ነው የነበሩ መንሻፈፎችን ሰነዱ ያቀርብ ነበር። የ homegrown economy policy የሚባለው ያቀርብ ነበር። ምንድን ነው በስራ አጥነቱ ላይ ያልሰራነው ስራ ምንድን ነበረ? ዋጋ ንረቱን ለማሻሻል ያልተሰሩ ስራዎች ምንድን ነበረ? ተቋማዊ የነበሩ ሁኔታዎች፣ አሳሪ የነበሩ መመሪያዎች እንደነበሩ፣ አፈጻጸም ችግር እንደነበረ ይጠቅስ ነበር። በተግባር ደረጃ የነበሩ ሁኔታዎችን ይጠቅሳል። ያው ፕላን ሁልጊዜም ከኋላ መንደርደር አለበት አይደለም? ምንድን ነበር አስቸጋሪው፣ ጥሩ እድሎቹ ምንድን ናቸው ምናምን ብለው መጠቃቀሱ የራሱ እድል እንደነበረበት ይሰማኛል። የካፒታል ምንጮቹን እንግዲህ ከ10 ቢሊዮን ዶላር በላይ የሚያስፈልገው አይነት ፕላን እንደሆነ ይጠቅሳል። የፋይናንስ ምንጮቹን ከየት እንደሚያመጣም ይጠቅሳል። በተወሰነ መልኩ በጣም ጥሩ ጥሩ ነው። እሱን appreciate አድርገን ነበር። የፋይናንስ ምንጮቹ መታወቅ አለበት። እሰራለሁ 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 ትላለህ፣ ግን በምንድን ነው የምትሰራው? እሱን ካላቀረብ በስተቀር ተንሳፈህ ነው የምትቀረው ማለት ነው። ስለዚህ በብድርም በእርዳታም ሰዎችንም በማስተባበር ከመንግስት በጀትም መሰራት ያለባቸውን ስራዎች በሙሉ ይጠቅስ ነበር። አይተህ ከሆነ በጀቱ ላይ፣ የአሁኑ የ2014 በጀት ላይ የ homegrown economy የኢኮኖሚ እንትኖች ግቦችን ለማሳካት የሚል የበጀት ኮድ አለው፣ አይተህ ከነበረ ማለት ነው። ስለዚህ እሱ ላይ የተቀመጡትን ለማሳካት እንደሚያስብ ከግምት ትከታለና እንደሱ ተብሎ የተጀመረ አመት ነው። ግን ራሱ አገር በቀል ነው ወይ የሚለው ግን ትንሽ ያከራክራል ሀሳቡ። አገር በቀል ነው ለማለት ምንድነው ከዓለም አቀፍ ሁኔታዎች ጋር ራሱን የነጠለ የሚል ትርጉም ልሰጠው ትችላለህ። ግን ትንሽም የ IMF አይነት ሀሳቦች ያሉበት ይመስላል። ምክንያቱም IMF ከኛ ጋር የሚከራከርባቸው በጣም ብዙ ሀሳቦች እንዳሉ ይታወቃል። ቢያንስ የዋሽንግተን Consensus 10ሩን ፕላኖች ተግብሯቸው ብሎ ይከራከረናል። ይሄ ማድረግ አለባቸው፣ ይሄ ማድረግ አለባቸው የተለመዱ አባባሎች አሉ። ይሄ ለምሳሌ privatize ማድረግ ይጠይቀናል። ገበያውን liberalize አድርጉ ብሎ ይጠይቀናል። የገንዘብ ገበያውን ክፍት አድርጉ ብሎ ይጠይቀናል። የገንዘብ አሰባሰብ አቅማችሁን አሳድጉ ብሎ ይጠይቀናል። በጣም ብዙ የሚጠይቀን ጉዳዮች አሉ። ገንዘብን በገበያ እንዲወሰን አድርጉ፣ የገንዘብ የመግዛት አቅማችሁን በጣም አዳክሙ ከዚህ በላይ ይለናል። እና አንዳንዶቹ ስታቸው እንደዛ እየሆነ ነው። ለምሳሌ የገንዘብ የመግዛት አቅም እየተዳከመ ነው ስትመለከተው አይደለም። Privatize ላይ ገብተናል። Liberalize ማድረግና privatize ማድረግ process ውስጥ ገብተናል። ብታስታውስ ከሆነ homegrown economy policy ስላመጣን ወደ 2.9 ቢሊዮን ዶላር ወደፊት እንደሚሰጡን እነ World Bank promise ነበራቸው። የዛን ጊዜ ትንሽ ወደኋላ lag ማድረግ አይነት ስሜቶችን እንመለከትባቸው ነበርና እንደዚ አይነት ስሜቶች ነበሩ። Support የማድረግ ሀሳብ ነበራቸው። ግን ሁልጊዜም support እናደርጋለን ካሉ ደግሞ ይህን የምታደርግ ከሆነ ብለው የሚያስቀምጧቸው ህጎች አሉ። እንግዲህ አስርቱ ትእዛዛት ከዚህ ቀደም አውርተንበታል። ግን አመቱ ሲጀመር እንደሱ ነው። ይችን ስሜት በማየት አንዳንድ ኢኮኖሚስቶች ምን ይላሉ? ይሄ homegrown ለማለት ትንሽ ያስቸግራል፣ ከምዕራባውያኖች ጋር የተቀዳ ሀሳብ አለው። ስለዚህ ይሄ እቅድ የ IMF እና የ IMF በተለይ IMF ጫና ያለበት ይመስላል ብለው የሚጠቅሱት ነገር አለ።
ጥሩ አድማጭ አለ እያለኝ ነው። Hello።
Hello ማሜ።
አቤት።
ወለተ ነኝ።
ወለተ እንደምን አለሽ?
እንዴት አደራችሁ?
ሁሉ ሰላም?
እግዚአብሔር ይመስገን። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ስለ ኢትዮጵያ ቀን እያወራችሁ ነበረ፣ ስለ ኢኮኖሚም እያወራችሁ ነበር።
አዎ።
የኢትዮጵያ ቀን በመባሉ እኔ በጣም ደስ ብሎኛል። አንድነታችን ያበሰርንበት ቀን ይመስለኛል። በጣም ደስ ብሎኛል። ያው እኔ እዛ ከሚሰበሰቡ ሰዎች ባልሄድም እዚህ ደግሞ ለመግለጽ ፈልጌ ነው።
በጣም አመሰግናለሁ ወለተ።
ቆይ ቆይ፣ እና ደስ ብሎኛል።
እሺ
አንድ ጥያቄ ለሱ ልጠይቀው ስለ ኢኮኖሚ።
እሺ።
ኢኮኖሚ ማለት ነው ያለንበት ነገር በጣም ይታወቃል እና እንደው በኢኮኖሚው መልክ እንደው ተንፈራግጠን ከታዳጊ ሀገሮች ለመንደርደር እንደው ምን ብናደርግ ይሻላል? አንድ ጥያቄ ነው። ሁለተኛ ደግሞ አሁን በጀት ይባልና በጀት እንትን ላይ ሰኔ ላይ በጀት መጨረሻ ተብሎ ተሟጦ እቃ ምናምን ምናምን ይገዛሉ ቢሮዎች ማለት ነው። እኔ ሁሌ ጥያቄ ነው ይሄ መመለስ አይችልም ወይ? በምን ምክንያት ነው እዛው እንዲቀር የሚደረገው? ይችን ቢመልስልኝ ነው። እወዳችኋለሁ። ኢትዮጵያ ለዘላለም ትኑር።
አሜን አሜን። ወለተ thank you። እሺ ሰላምሽ ይብዛ። ወለተ ሁለት ጥያቄ አንስታለች። ሁለቱን ጥያቄ ወደ በኋላ ላይ እንመልስላታለን። የተከበራችሁ አድማጮች አዋሽ 90.7 ኤፍኤምን ነው እያደመጣችሁ ያላችሁት። ልዩ ዝግጅት ነው። ከጳጉሜ 1 እስከ ጳጉሜ 5 ድረስ በዓልና ዋዜማውን ጨምሮ ልዩ ዝግጅት አዘጋጅቷል አዋሽ 90.7 ኤፍኤም። በተለይ ከኢኮኖሚ ጉዳዮች አንጻር ሰዎች ብዙ ጊዜ እቅድ ያቅዳሉ። እቅዶቻቸውን ከኢኮኖሚያዊ ጉዳዮች አንጻር መመልከት እንዴት ይችላሉ የሚሉ ነገሮችን እያነሳን ነው።
እንግዲህ 2013 ሲጀመር በኢኮኖሚ የነበሩ ሁኔታዎችን እያወራን ነበርና አንደኛው እንግዲህ homegrown ኢኮኖሚ ፖሊሲን ለ10 ዓመት የሚሆን ረዘም ያለ የኢኮኖሚ ፕላን ይዘን መጀመራችን አንድ ኢኮኖሚ ላይ የነበረ ለውጥ ነው ብሎ መናገር ይቻላል። ራሱን የቻለ ግልጽ የሆነ ኢኮኖሚ ፖሊሲ የኢኮኖሚ እቅድ ይዞ መንቀሳቀስ አንዱ ስራዎችን ለመስራት ከሚያስችልባቸው መንገዶች መካከል ስለነበሩ እሱን እንግዲህ እሱ ተከናውኖ ነበር። ሌሎች በጣም በርካታ የኢኮኖሚ ማሻሻያዎችና መመሪያዎች የተከናወኑበት ዓመት ነው ብሎ መናገር ይቻላል። እኔ እንኳን እዚህ ከእናንተ ጋር ለማውራት ወደ 16 የኢኮኖሚ ፖሊሲዎችና መመሪያዎችን list out አድርጌ ይዣለሁ። አብዛኞቹም በነበሩን እንግዲህ almost ወደ 6 ወር እየተጠጋን ነውና በእነሱ ፕሮግራሞች ላይ ያቀርበናቸዋል። ግን ዛሬ የልዩ ፕሮግራም ስለሆነ የዓመቱን አንዳንድ ቁልፍ ቁልፍ የሚባሉትን እናወራባቸዋለን። ከዚህ መካከል አንዱ ምንድን ነው? የገንዘብ ለውጥ። የገንዘብ ለውጥ በጣም በሚያስገርም ሁኔታ ድንገት እንደወጣ መመሪያ ልንቆጥረው እንችላለን። የገንዘብ ለውጥ ያከናወንበት ዓመት ነበር። እንግዲህ ከ20 ምናምን ዓመት በኋላ አዲስ ገንዘብ ለኢኮኖሚው ማስተዋወቅ ተችሏል። አዲስ የገንዘብ ኖትም የተዋወቀበት ዓመት ነው። 200 ብር ወደ ገበያው የገባበት ዓመት ነው 2013። እንግዲህ የገንዘብ ለውጡ የተለወጠበት መሰረታዊ ምክንያቶች ይታወቃሉ። ከዚህ ቀደም ተነጋግረንባቸዋል። ግን በዋናነት ከፋይናንስ ስርዓትና ከባንክ ስርዓት ውጭ በጣም ከፍተኛ እንግዲህ ከ130 ቢሊዮን ብር በላይ ተሰራጭቶ ስለነበረ እሱን ስርዓት ማስያዝ ያስፈልጋል። ገንዘብ በጠቅላላው ገንዘብ ለመለወጥ የሚያስገድደው ምክንያት ብዙ ጊዜ ሌሎች ኢኮኖሚ ላይ በዋናነት ገንዘብ መለወጥ በማያስፈልግባቸው ወቅቶች ውስጥ ኖቶች መለወጥ ሊኖር ይችላል። ለምሳሌ ብሮች እያረጁ ሲመጡ ራሳቸውን የነበሩትን ብሮች ወደ ባንክ ቤት ቆጣቢ ሲያስገባቸው የነበሩትን አሮጌዎች እያጠፉ አዲስ እያደረጉ መቀጠል አንዱ መንገድ ሊሆን ይችላል። እሱ የብር demonetization ላንለው እንችላለን። ብር መለወጥ አይደለም። እኛ ሀገር ግን የመጀመሪያ የነበረውን ኖት ከገጽታም ከመጠንም መለወጥ ነበር የተከናወነውና እኔ ኢኮኖሚ ላይ በጣም ትልቅ ከሚባሉ ውሳኔዎች መካከል አንዱ እንደሆነ ይሰማኛል። በጣም ጥሩ የሚባልም ውሳኔ ነው እሱ። ገንዘብ መለወጥን ተከትሎ በጣም በርካታ ሰዎች የባንክ አካውንት መክፈት እንዳለባቸው አንድ ትዕዛዝ ነበርና ስለዚህ ገንዘብን ለመለወጥ በጣም በርካታ ሰዎች ባንክ አካውንት ያልነበራቸው፣ አካውንት ሳይኖራቸው ገንዘብ ያንቀሳቅሱ የነበሩ ሰዎች አካውንት እንዲከፍቱ የሚያስገድድም ስለነበረ በጣም በርካታ ሰዎች አካውንት እንዲከፍቱ ማድረግ ችሏል። ይሄ ኢኮኖሚ በጣም በርካታ ሰዎች ወደ ቁጠባ ስርዓቱ መጥተው ኢኮኖሚ እንዲነቃቃ ያስፈልጋልና ገንዘብ መለወጡ እሱን ሁኔታዎች እንደጨመረ እናውቃለን። ደግሞ የ200 ብርም የተዋወቀበት ዓመት ነው። እንግዲህ 200 ብር ወይም ደግሞ የብር ኖቶች ከፍ እያሉ ሲመጡ ስጋትም እድልም እንዳላቸው ይታወቃል።
አንደኛው ምንድን ነው እንግዲህ የዋጋ ንረት ኢኮኖሚ እየገዘገዘው የሚመጣ ከሆነ በጣም በርካታ የብር ኖቶችን print ማድረግ፣ ማተም ለገንዘብ ህትመት በጣም ከፍተኛ ወጪ ለማውጣት ሊዳርግ ይችላል። ለምሳሌ ባለ 100 100 ብር ሁለት ኖት ማተም፣ ሁለት ወረቀት ለማተም የሚወጣው ወጪ አንድ ባለ 200 ብር ኖት የሚታተም ከሆነ ገንዘቡ በዛ መጠን እንዲቀንስ ሊያደርግ ይችላል። አድማጮቻችን፣ አድማጭ አለ እያሉኝ ነው ቴክኒሽያኖቼ። አድማጭ ተቀብለን ስንመለስ እንቀጥላለን። Hello፣
Hi፣ ሰላም አደራችሁ።
ሰላም፣
እንዴት ነው? ሁሉ ሰላም?
ጤና ይስጥልኝ።
አለን አለን። አይ፣ የሆነች የተነሳው ርዕስ interesting ነው፣ እያዳመጥኳችሁ ነው። እና እኔ የአዲስ አበባ ልጅ ነኝ እና የአዲስ አበባ ልጅ ደግሞ በጣም ብዙ እድሉን የተነጠቅነን ብዬ አስባለሁ።
እሺ፣
በጣም ብዙ እድሎችን ተነጥቀናል። የአዲስ አበባ ልጅ በይሉንታ፣ በፍራቻ፣ በብዙ ነገር ብዙ ነገሩን ያጣ እና even የተገለለም ትውልድ ያለበት እንትን ነው። Especially native ን ነው የምልህና እኔ አሁን የምኖረው ወደ ሲኤምሲ አካባቢ ቤት ተከራይቼ ነው። Imagine፣ እዚሁ አዲስ አበባ ውስጥ ተወልጄ አድጌ ቤት ተከራይቼ ነው የምኖረው። So እዚህ ሳሚት አካባቢ ነው የምኖረው እና ይሄ አካባቢ ደግሞ መቀሌ ነው የሚባለው፣ መቀሌ ወይም ትግራይ ነው የሚባለው። Especially መቀሌ ነው የሚባለው ያው እንደ city። እና አድዋ የሚባል ሰፈር አለ፣ ባድመ የሚባል ሰፈር አለ፣ ትግራይ ማህበር የሚባል ሰፈር አለ። እና ወያኔዎች በቃ brutally ከ97 election failure በኋላ ከአያት አንስተህ straight በመሪ መተህ በሲቪል ሰርቪስ አድርገህ ከዛ ታች በጃክሮስ አድርገህ በየረር አድርገህ ዞረህ በዚህ በሰሚት ለስላሳ ፋብሪካ መተህ ምናምን ነገር ያለውን መሬት በሙሉ ያው አቶ ሊላይ ሲናገር እንደሰማችሁት እንደነገርኩ ከ97 election በኋላ ትግራይ ውስጥ ምን ትሰራላችሁ በሚል ትዕዛዝ ነው በቃ ንቅል አድርገው መጥተው ያለውን opportunity ያለውን access በሙሉ abuse ያደረጉት እና እድላችንን ተነጥቀናል። ቅድም ስለ resource እንትን እያወራችሁ ነበር፣ የሀብት ክፍፍል ከ equity ጋር የተያያዘ ነገር እያነሳችሁ ነበር እና እያዳመጥከኝ ነው?
አዎ፣ እያዳመጥን ነው።
Yeah, so እኔ አሁን እንዳልኩ የምኖረው እዚህ ሳሚት አካባቢ ነው ተከራይቼ። So ትንሽ ገባ የሚል ነገር ነው በቤት ክራይ fair የሆነ ዋጋ ለማግኘት ምናምን በማሰብም ጭምር ማለት ነው። እና እዚህ አካባቢ ላይ መሬቶች ነበሩ ያልተነኩ፣ ከነሱ በቃ በተአምር የተረፉ መሬቶች ነበሩ እና አይኔ እያየ ነው እንዳለ መሬቶቹ እንክት ተደርገው በቃ የተበሉት። አሁንም ባለው የመንግስት ለውጥ ከዚህ ከገበሬ የኦሮሞ ገበሬዎች በጣም ብዙ ጉዳት ደርሶባቸዋል በሚል እነሱን compensate ለማድረግ በሚደረገው አንዳንድ ነገሮች ከዛም ጋር የተፈጠሩ ብዙ ችግሮች ይኖራሉ of course። እና 8 ዓመት almost ተከራይቼ እየኖርኩኝ ነው እዚህ አካባቢ እና አይኔ እያየ ነው መሬቱ የተበላው።
ያንተ hello hello፣
አቤት።
ያንተን አጭር ጥያቄ እስካሁን ድረስ እንግዲህ በጣም ብዙ ነገሮችን ያው የምናውቃቸውን ነገሮች ነግረህናል። ያንተን አጭር ጥያቄ ምንድን ነው እዚህ ፕሮግራም ላይ መጠየቅ የፈለግከው?
እና የሆነ መሬት ነበረ የሚገርም ነገር እና የሆነ ሰው መጥቶ እጠረው አለኝ። ከእድል ጋር የተያያዘውን ነገር ለመናገር ፈልጌ ነው።
እሺ።
ምናልባት ይሄ እንደ እድል ይቆጠር አይቆጠር አላውቅም። እና ሰዎች መሬቱን እንደዛ ሲያጥሩ ሲይዙ እኔ ማጠር እንትኑ ነበረኝ፣ access ኡ ነበረኝ፣ እድሉ ነበረኝ። እና ግን ያንን መሬት እንዳልኩ በይሉንታ በፍራቻ ጭምር ነው ያለኝን ያን ያጋጠመኝን opportunity በቃ ባለመጠቀም ባለመሞከር አንድ የሆነ ሰው ከናዝሬት መጥቶ አጥሮት አሁን almost 7 ነጥብ ምናምን ሚሊዮን ብር ሸጠው። But I'm still here። እና ሰዎች እንዴት አድርገው life ኣቸውን እንደሚቀይሩ በዚህ አጋጣሚ መናገር ፈልጌ ነው። አሁን ይሄ እንደ እድል ይቆጠራል? እንዴት ነው? አሁን illegal ነው። ሰዎች የአባትህ ቤት ሲዘረፍ አብረህ ዝረፍ እንደሚባለው በሙስና በምናምን ነገር ካሉት የወረዳና የክፍለ ከተማ ሰዎች ጋር ባደረገው connection ምናምን ሰውየው አጥሮ አሁን 7 ነጥብ ምናምን ነገር ሸጦት ሄደ እና በጣም እዚሁ ጎረቤት እዚሁ አጠገቤ ማለት ነው።
እሺ፣ ምላሹን እኛ እድል ነው አይደለም የሚለው ላይ ነው እንድናወራበት የፈለግከው። ግን ስልክህን አስቀምጥልን አለኝ፣ ስልኩን ተቀበልና ከእሱ ጋር እናወራለን በደንብ ስለምንፈልገው ጉዳዩን ማለት ነው። ወንድማችን ያነሳው፣ አድማጫችን ያነሳው ሀሳብ illegal የሆነ ነገር ነበረ፣ እጠር አሉኝ፣ እኔ ማጠር አልፈለግኩም፣ ሌላ ሰው መጥቶ አጠረው። ከዛ በኋላ ግን እሱ ከ7 ሚሊዮን ብር በላይ የሚያወጣ ሀብት አገኘ። ይሄ እንደ እድል ይቆጠራል ወይ የሚል ጥያቄ ነው ጥቅል ነገሩን ያነሳው። ይሄ ወደፊት ሄዶ እዛ አካባቢ ላይ ያለውን ነገር ከሀያት ወደ ሰሚት ምናምን አካባቢ ያሉትን ነገሮች ትተናቸው፣ ግን እንደዚህ ያሉ አጋጣሚዎችን በህገወጥ መልክ የመጡ አጋጣሚዎች እድል ሊባሉ ይችላሉ ወይ የሚል ጥያቄ ነው ያነሳው።
ይህ ተቋማዊ አሰራር በጣም paralyze ሲሆን ብዙ ጊዜ ተነጋግረን እናውቃለን ብዬ ነው። ተቋማዊ አሰራሮች በጣም paralyze ሲሆኑ ህጋዊ የሆኑ ሰዎች በህገ ወጥ በሆኑ ሰዎች እየተበለጡ እንደሆነ ማሰብ ይጀምራሉ ብለን ነበር።
ይጀምራል።
እንዳውም በቀላል ምሳሌ ምን አምጥተን ነበር? መንገድ ላይ የሚሸጡ ሰዎች ህጋዊ አይደሉም። በቃ መንገድ ላይ መሸጥ ህጋዊ እንቅስቃሴ አይደለም፣ ህገ ወጥ ነው፣ informal የሚባለው ሴክተር ነው። ነገር ግን ግብር እየከፈሉ ቁጭ ብለው የሚሸጡ ሱቅ ግብር እየከፈሉ ሰራተኛ ቀጥረው ኪራይ ከፍለው የሚሰሩ እያሉ በሮቻቸው ላይ የኪራይና ምንም ወጪ የሌለባቸው ሲሸጡ ምን ያደርጋሉ?
ኪራይ ከፍለው ምን ብለው የሌለባቸው
ሁልጊዜ መንግስት ህጋዮችን protect የማድረግ ኃላፊነት አለበት ብለን እናገራለን ነው እኮ። ለምሳሌ ኮንትሮባንድ የምትቆጣጠርበት መሰረታዊ ምክንያት ምንድን ነው ከተባል ህጋዊን protect ለማድረግ ነው የምትለው። ምክንያቱም አገር ውስጥ የሚያመርቱ አምራቾች በቀላሉ ወደ ገበያ እንዲያቀርቡ ነው እንጂ አይደለም ከውጭ አታምጡብኝ እያልክ ነው። በቃ ኮንትሮባንድ መቆጣጠር ማለት እሱ ነው። ወይም ህጋዊን ክፍያ ከፍለህ ትመጣለህ። እኔ ህጋዊ ከማገኘው ክፍያዎች ዝቅተኛ ኢኮኖሚ ደረጃ ላይ ያለው መካከለኛውንም የሚደግፉ ሌሎች ፕሮጀክቶችን ቀርጬ እደግፋለሁ እያልክ። ስለዚህ ህገወጦቹ በጣም ትርፍ እያተረፉ ሲመለከቱ ምን እያደረጉ ነው? ሱቆቻቸውን ዘግተው እኮ በር ላይ ቆመው እየሸጡ ነው ብለን ነበር። ምክንያቱም advantage እየተወሰደባቸው ነው ማለት ነው። ይሄ የሚያሳየው በሙሉ ምንድን ነው? የተቋማቶች ይሄ ሽባ መሆን፣ paralyze መሆን በጣም ሰዎች አሁን እንግዲህ ወንድማችን እንደሚናገረው frustrate እንዲያደርጉ ያደርጋል። ይሄ ወንጀለኛ የሚበረታታበት፣ በቃ ሌባ የሆነ የመንግስት ባለስልጣን የሚሞገስበት ምናምን አይነት አሰራሮች እየተፈጠሩ ይመጣሉ። እሱ እኮ ከአነጋገርም አይደለ ተሹሞ ያልበላ ምናምን እንደሚባለው አይነት ንግግሮች አሉ፣ exist ያደርጋሉ። እሱ በሙሉ እሱ እኮ ከፍቷል፣ እንትን እኮ ሰርቷል ይባላል። ዘርፎ እንደሰራ እየታወቀ ማለት ነው። ህገወጥ ስራ እየሰራ እየታወቀ የተቋም አሰራሩ ስርዓት የማያስይዝልህ ከሆነ ሰዎች በጣም frustrate እንዲያደርጉ ያደርጋል። እንደዚህ አይነት ስሜት ብዙ ቦታዎች ላይ ይፈጠራል።
አሁን ወንድማችንም ሲያወራ እንደሰማኸው የመበለጥ ስሜትም የመሸወድ ስሜትም እድሉን ያለመጠቀም ስሜትም ከዛ በኋላ ወዴት ያመራል የሚለው ነገር በራሱ አንድ አነጋጋሪ ጉዳይ ነው። ምክንያቱም እንደዚያን ነገሮች ምን ሊፈጥሩ ይችላሉ? አካባቢው ላይ ያልተገባ ወንጀል፣ በቀል፣ ሌላ አይነት ስሜት ጭምር እየፈጠሩ ይመጣሉ።
አንዳንዴ ምን ሲሉ ይሰማሉ መሰለህ፣ እዚህም ነው ሌላም ክልል ላይም ሰምቻለሁ። ይሄ የሚወረሩ ቦታዎች አሉ አይደል? ፖሊሶችም አሉበት ይላሉ፣ የህግ አካላቶችም አሉበት የሚወረሩት ላይ ምናምን ይላሉ። የህግ አካላቶቹ ስርዓት ሊያስጠብቁ ሆኖ የተወረሩ ቦታዎች እየተነጠቁ አይደለም አይደል? ሰው እየተነሳ አይደለም፣ ሰው እየተጠየቀ አይደለም። አመትም 2 አመትም መኖር መኖር ነው በሚል አስተሳሰብ የህግ አካላቶች ሳይቀሩ ወረው የምትመለከትባቸው ቦታዎች አሉ ምናምን ብለው ሰዎች ይደውላሉ። አይ ተቋማዊ አሰራር በጣም ሽባ ከሆነ ሰዎች ባሉት ህገ ወጥ የሆኑ አሰራሮች advantage እየተወሰደባቸው መሆኑን እንዲረዱ ያደርጋል። እየተወሰደባቸው መሆኑን አይደለም፣ እየተወሰደባቸውም ነው አይደለም። አንተ ህጋዊ ስርዓቱን ተከትዬ እሄዳለሁ ስትል ህገ ወጥ የሆኑ ሰዎች ሚሊዮነር ከጎን እየሆኑብህ ነው፣ የቤት ባለቤት እየሆኑብህ ነው፣ የንብረት ባለቤት እየሆኑብህ ነው። በሌሎችም መዋቅሮች ላይ እንደዚህ አይነት ችግሮች አሉ። ግን እኔ እንደ አንድ እንግዲህ ኢኮኖሚ ላይ እንዳለ ሰው ህገወጥ የሆኑ ነገሮች ላይ participate በማድረግ እድል ነው ብሎ ለመናገር ትንሽ ያስቸግረኛል። እንደዚህ አድርጌ provoke ለማድረግ አልችልም። አሁን ለምሳሌ እድል ነው እድልህን miss አድርገሃል ብዬ ለመናገር አልችልም። በግሌ እንደሱ ለማለት ያስቸግረኛል። ግን መንግስት ግን በጣም አግባብ ያልሆኑ ስራዎችን በደንብ መከታተል አለበት። ይሄ ተቋም ባይሽመደመድ ኖሮ እኮ መሬቶች አይታጠሩም ነው እኮ አይደለም። ለምሳሌ በዚህ ዓመት ውስጥ በሚሊዮን የሚቆጠሩ ካሬዎች ነው እኮ አይደለም። መንግስት ሄዶ 60 ምናምን እኮ village ተመስርቷል።
60 የሚሆን አዲስ መንደር የማይታወቅ መንደር ተፈጥሮ ነው የተገኘው። ወደ 13 ሚሊዮን ካሬ ይመስለኛል መሬት በህገወጥ መልኩ ተወሮ የተገኘው ማለት ነው። ስለዚህ ይሄ የተቋምን በጣም መንሻፈፍ ነው የሚያሳየው እና እሱ ላይ በደንብ ስራዎችን በመስራት በዜጎች መካከል ያለው የሀብት ክፍፍልም እንዳይዛባ ማድረግ ያስፈልጋል። ደግሞ ትክክለኛ ፍትህ የሚያስፈልጋቸው ሰዎች ፍትህ እንዲያገኙ ማድረግ እኔ በጣም ተገቢ ነው ብዬ አስባለሁ። እኔ በቀጥተኛው ስለሆነ ብዙዎቹ የማስበው እድል የምንለው በጣም በህጋዊ መልኩ ያሉትን እድሎች እነሱ ላይ emphasis ብንሰጥ በጣም ጥሩ ነው ብዬ አስባለሁ። ግን የወንድማችን ሀሳብ በጣም serious ነው። በጣም በጣም serious እንደሆነ ይሰማኛል። ሚዲያ ላይ ባይሆን ሌሎችም ምክሮችም በጣም ብዙ ሰዎች ሊያመጡ እንደሚችሉ አስባለሁ እና እንግዲህ በቃ ተቋማቶች መስተካከል አለባቸው ነው ልንል የምንችለው።
የእንትን ነው አሁን
መውረድ ነበረብህ ብሎ ለማበረታታት ትንሽ ያስቸግራልና።
እንደዚህ አይነት ነገሮች ላይ ምንድን ነው በግለሰብ ደረጃ በተለይ ደግሞ ይሄ inferiority ን ጭምር እየፈጠረብህ ይመጣል። በግል እኔ እዚህ አዲስ አበባ ላይ ያለው ተወላጅ ነኝ፣ አዲስ አበባ ነው ተወልጄ ያደግኩት። ግን ደግሞ በዚህ መልኩ አይደለም አዲስ አበባ እያስተናገደችኝ ያለችው። የአዲስ አበባ resource ተጠቃሚ አይደለሁም። አዲስ አበባ ላይ ልወለድ እንጂ አዲስ አበባ resource ኧን ለእኔ አልሰጠችኝም። ስለዚህ ነፍጋኛለች አይነት ስሜት እንዲሰማ ያደርጋል። ይሄኛው ርዕሰ ጉዳይ በሀገር አሁን እኛ የምናወራው የኢኮኖሚ ጉዳይ ስለሆነ እንደ ሀገር ምን ሊያስከትል ይችላል፣ ኢኮኖሚውን እንዴት ሊጎዳ ይችላል የሚለው ነገር ላይ በደንብ መነጋገር ይቻላል። ሰዎች በስነ ልቦናቸው ባልደረጁ፣ በስነ ልቦናቸው በታመሙ ቁጥር የማምረት አቅማቸው እምብዛም እየሆነ ይመጣል። መስጠት ለሀገር መስጠት ያለባቸውን አቅም፣ ጉልበት፣ እውቀት ጭምር ንፉግነት ይታይባቸዋልና ከዛ አንጻርም መመልከት ያስፈልጋል። ተቋማዊ አሰራሮች በጣም ባልደረጁ ቁጥር ይሄ ሰዎች እዛ ቦታ ላይ መጥተው የመስራት ሂደታቸውን ጭምር እያዳከመባቸው ይመጣል። ያ ደግሞ እንደ ጥቅል በሀገሪቷ ኢኮኖሚ ላይ ያልተገባ image እንዲይዝ እንደገና ደግሞ economically ም ጉድለት ሊያመጣ ይችላል ብዬ ነው ማምነውና እንደዚህ ያሉ ጥያቄዎች በተደጋጋሚ ይመጣሉ። ግን እንዳልከው ተቋማዊ አሰራሮቻችንን መንግስት መፈተሽ መቻል አለበት። ወደ 2014 ይዞ መሻገር የሌለበት አንዱ ይሄን ይመስለኛል።
ቀላል ነው፣ Assignment ኡ ቀላል ነው ብሎ ለመናገር ትንሽ ያስቸግራል። በጣም ብዙ ዓመት የተለመደ እንትን መብት እየመሰለ ይመጣል። ለምሳሌ corrupted የሆኑ ሰዎችን ካያቸው መብት ወደ መምሰል ጀምሯል። በቃ መብት ነው የሚመስለው። መብት በቃ አስተዳደርን እንትን አገልግሎትን መሸጥ መብት እየመሰለ ይመጣል ማለት ነው። በቃ የዚህን ያህል ካልተከፈለኝ
ለአንተ ስል ነው የገባሁት ቢሮ እንደሚል
አዎ የዚህን ያህል ካልተከፈለኝ ወደሚል ትመጣለህ። እንደዚህ አይነት ጉዳዮች ረጅም ዓመት ሲቆይ ነው መብት እየመሰሉ የሚመጡት። በሚሊዮን corruption መጥ
ሆኗል። አሁን እኮ ሆኗል። ዋስ ቢሮ ላይ ስትሄድ እንደው ባለፈው አንስተነው ነበር ይሄንን ጉዳይ። ቢሮ ላይ ስትሄድ አንድ ደብዳቤ ለማጻፍ ቡና ጠጥተን እንምጣ ይልሃል። ራሱ እዛ ቢሮ ላይ ያለው ሰው። እኔ አጋጥሞኛል ራሴ። ለምንድን ነው ቡና መጠጣት የሚያስፈልገው? Already የፈለግኩት እኔ አገልግሎት ነው። አገልግሎት ፈልጌ ነው የሄድኩት። አላውቀውም፣ አያውቀኝም። ከቡናው በኋላ የሚመጣው ነገር ደግሞ ራሱ ሌላ አሳሳቢ ነገር ነው። እና ተቋማቶች ላይ መንግስት በ2014 ይዞ መቀጠል የሌለበት፣ በእርግጥም ይዞ አይቀጥልም ብዬ አምናለሁ። ይሄንን በጣም በተደጋጋሚ ኢትዮጵያ በጣም በርካታ እድሎች አሏት። ግን እድሎቿን የሚነፍጓት ሌብነትን ስታስቀር ብቻ ነው ይላሉ ሌላው ዓለም ላይ ያሉ ሰዎች። ይሄ ጥናት የሚያስፈልገው አይደለም። በየዕለት ተዕለት እንቅስቃሴያችን ላይ የምናገኛቸው ነገሮች ናቸው። ፍትህ ሲዛባ፣ የመልካም አስተዳደር ሲጓደል፣ አንድ ሪፖርት እያየሁ ነበረ አንድ ክፍለ ከተማ ላይ እና ያመኑት ላይ የመልካም አስተዳደር ችግር እንዳለበት፣ የግዢ ስርዓቱ ጤናማ እንዳልሆነ፣ ሰነዶች በመግዛት በጣም መዓት የሚባሉ ውድቀቶች አይቶ ይሄንን አምነው ተቀብለው ሪፖርት እያደረጉ እና በጣም ገርሞኝ ከጋዜጠኞች ጋር እያወራሁበት ነበርና አምነዋል፣ ማመናቸው ግን ከኃጢአት ያስወጣቸዋል። እና በጣም በክፍለ ከተማ እንዲህ ከሆነ ወደ ላይ ስትሄድ ምን ሊሆን እንደሚችል መገመት በጣም ቀላል ነው።
ልክ ነው፣ ልክ ነው። እንግዲህ ደቡብ አፍሪካን ስታስሉ ይሄ ተቋማዊ አሰራሮችን ማታስተካከል ከሆነ፣ በዜጎች መካከል ያለው የሀብት ልዩነት እንዳይዛባ ማድረግ የማትችል ከሆነ፣ ለምሳሌ የዜጎች መካከል ያለው የሀብት ልዩነት ከሚስተካከልባቸው መንገዶች ምንድን ነው? Resource ን በአግባቡ ማከፋፈል መልመድ አለብን፣ መጀመር አለበት። እነሱ ካልጀመርክ በስተቀር ጎንና ጎን ያሉ ሰዎች የኑሮ ሁኔታቸው በጣም እንዲዛባ ታደርጋለህ።
እሱ ሲቆይ ማህበራዊና ፖለቲካዊ ደግሞ ችግሮችን ደምሮ ሊያመጣብህ ይችላል። አይተው ከሆነ ደቡብ አፍሪካ እኮ የተከሰተው እንደዚህ አይነት ነው። ሌላ ምንም እኮ አይደለም። መጀመሪያ የሀብት ክፍፍል ልዩነት ያለበት የህብረተሰብ ቁጥር ነበር። ትንሽ ችግር ሲነሳ 15 ቢሊየን የሚያክል ዶላር አቅም ያለው ኢኮኖሚ በቀናቶች ውስጥ አውድመው ነው የተመለሱት። አይደለም ጎዳና ወጥተው አስተዳደር ለውጠው ይመለሳሉ። አይተህ ከሆነ በጣም ብዙ ችግሮች እንዲፈጠር ያደርጋል። እና እዚህ ላይ እኔ በደንብ መንግስት ማሰብ ያለበት እንደሆነ ይሰማኛል። ማሜ እንግዲህ ከወጡ መመሪያዎች መካከል የገንዘብ ለውጥን እያነሳን ነበረ። የ200 ብር የመፈጠር ጉዳይ እሱንም እያነሳን ነበር። በዚህ ዓመት ከተዋወቅናቸው አዳዲስ ሀሳቦች መካከል 200 ብር አዲስ የተዋወቅ ነው የኢኮኖሚ እንትን ነው፣ አንድ ቁስ ነው። ገንዘብ በጣም መሰረታዊ ነው ኢኮኖሚ ላይ። ገንዘብ መለወጥ ደግሞ ትልቅ move ነው። Economist move ከሚባሉት ትልቅ ነው። ከዛ መካከል ደግሞ 200 ብር አስተዋወቀ ነው። የ200 ብር አደጋና እድልን እያወራ ነበር። እድል ምንድን ነው? ከ cost አንጻር ለማተም ከምታወጣው ወጪ አንጻር ይቀንስላል። አደጋ የሚባለው ምንድን ነው? በቀላሉ ማሸሽ የምትችለው የገንዘብ መጠን ይሆናል። ለምሳሌ 10,000 ብር የድሮ አንዳንድ 100 ብር የሚወስደው size እና ሁለት 200 ብር ሲሆን 10,000 ብር የሚይዘው size ይለያያል። ስለዚህ በቀላሉ በቃ ከቦታ ቦታ በቀላሉ ገንዘብ ይዘህ ለማንቀሳቀስ የሚቻልባቸውን ሁኔታዎች ይፈጣል። በትንሽዬ bag ሚሊዮኖችን ልትይዝ ትችላለህ። ገንዘቦች currency ያቸው ትልልቅ በሆነ ቁጥር ይባላል rolling የሚሉትን ችግር አለና እሱን ችግር የመፍጠር አቅም ይኖረዋል። እንዲያውም እኛ ምን መክረን ነበር የምታስታውስ ጊዜ በጣም ወንጀሎች እየበዙ ሲመጡ አሁን 200 ብር ወደ circulation ኑ ባይገባ ጥሩ ነው የሚል ምክረ ሀሳብ የሆነ ጊዜ ላይ አቅርበን ነበር። ምን ሆነ? በህገወጥ መልኩ ገንዘብ እጃቸው ላይ የያዙ ሰዎች የከተማ መግቢያ ጫፍ ጫፍ ላይ ይቆሙና እንትን ማለት ጀምረው ነበር፣ ብር መለወጥ። አሮጌውን የዚህን ያህል ከሰጠኝ አዲሱን የዚህን ያህል ብለው በቃ ብሩን በብር መገዛዛት ተጀምሮ ነበር። ታስታውሳለህ? የዛን ጊዜ ማለት ነው። እንደዛ። ስለዚህ ብዙ ገንዘብ ይዘህ እንድትሄድ ያደርጋሉ። ባለ 500 ምናምን ቢታተም እንደዛ ያደርጋል። ግን ዋጋ ንረት ስለሆነ 200ን እንዳተምን ከዚህ ቀደም አውርተንበታል። እንዲሁም 500 ኖት መኖር አለበት ከሚሉ ሰዎች መካከል ነኝ እኔ አንዱ ማለት ነው። ምክንያቱም አሁን በሺ ቤቶች ያለ ግብይት በጣም የተለመደ ነው አይደለም። ለምሳሌ የ1500 ብር ቁሳቁስ ለመግዛት የምትሄድ ከሆነ 1500 15 ወረቀቶችን ይዘህ ትሄዳለህ።
ኖት
15 ባለ 100 ብር ወረቀቶችን ሰባት ብቻ ይዘህ የምትሄድበት ሁኔታ ደግሞ እንዲኖር ያደርጋል።
200 ብር ሲሆን
500 ብር ከሆነ ደግሞ ሶስት ይዘህ ትሄዳለህ።
ሶስት።
ገባ? ለሰውየው ለማንቀሳቀስ በጣም ጥሩ እድል ይሆናል። መንግስት ነው 15 ኖት ከሚያትም ደግሞ ሶስት ኖት ሲያትም ደግሞ ቀላል አይደለም። ለመንግስትም ለመቆጠብ እድል ይፈጥራል።
ግን አንዳንድ ሰዎች ግን 200 ብር ስትሰጣ በረከት የለውም ይሄ ይላሉ።
እና አይደለም ይሄ እንግዲህ ልምድ ካልሆነ በስተቀር በረከት የማይኖረው ኢኮኖሚ ላይ ነው። ቶሎ ያልቃል ነው ጨዋታው አይደለም በረከት የሚባለው። ስለዚህ ኢኮኖሚው በጣም ፈጣን አይነት የሆነ የዋጋ ንረት ካለበት ምንም ድሮ ይቀለድ ነበር እኮ 100 ብር ከዩዛን ቦልት ይበልጣል ይባላል ነበር።
ባለ አንድም ኖት ቢሆን
100 ብሩና የዩዛይን ቦልትን ቁጭ አድርገው ቶሎ የሚያልቀው 100 ብር ነው ይላሉ። እንግዲህ የኑሮ ውድነትን በጣም ከፍተኛ ስለሆነ ሁለት ሶስት እቃዎች ስትገዛ almost 200 ብርን ትዘለዋለህ ማለት ነው። እና እሱ ሁለተኛው ምንድነው የነበረው በሶስተኝነት የጥሬ ገንዘብ ገደቦች ኢኮኖሚ አዲስ ያስተዋወቀን ነገር ነው። በዚህ ዓመት የተዋወቀ ነው እና አሁን እንደ ድሮ ምን እያየው ነበር መሰለ? የሆነ ፊልም እያየው ነበር፣ የአማርኛ ፊልም፣ እና በጣም እየገረመኝ ነበር። ሰዎቹ ከባንክ ቤት ውስጥ በማዳበሪያ ሙሉ ገንዘብ አወጥተው ወደ ቤታቸው ሲወስዱ የሚያሳይ scene ነው እና በጣም እየገረመኝ ነበር። የድሮ አስተሳሰብ እንደሆነ እየተረዳው ነበር። እንደዛ ይቻል ነበር ኢኮኖሚ፣ በቃ የፈለከውን ያህል ገንዘብ አውጥተህ መሄድ ትችል ነበር። አሁን ግን የጥሬ ገንዘብ ገደቦች መጥተዋል። የጥሬ ገንዘብ ገደብ መምጣት በጣም በጣም ትልቅ ከሚባሉ መመሪያዎች መካከል ነው። አሁን እንዳሻ ማውጣት አትችልም። 75,000 ብር ከሆነ የምታወጣው በድርጅት፣ 50,000 ብር ከሆነ በግለሰብ፣ በቀን ውስጥ ማውጣት ያለብህ የገንዘብ መጠን ይታወቃል። በወር ውስጥ ማውጣት ያለብህ የገንዘብ መጠን ይታወቃል። እና እነዚህ ሁለቱ ውሳኔዎች በባንክ ቤቶች ውስጥ የቁጠባ መጠን በጣም እንዲያድግ አድርጓል። ለግል ሴክተሩ የሚቀርበው የብድር መጠን በጣም እንዲያድግ አድርጓል እና ይህንን እድሎች አምጥቷል። ነገ በምናወራው ፕሮግራማችን ደግሞ ለኢኮኖሚ ጠቅሟል አልጠቀሙም ብለን በደንብ መነጋገር እንችላለን። ሌላው የተወሰነው ውሳኔ የወጣው መመሪያ ምንድን ነው? ይሄ የቴሌን ገበያ liberalize ማድረግ። Liberalization ማለት የኢኮኖሚ ሀሳብ ነው። By the way ምንድነው? ሌሎች ተፎካካሪዎች ገበያ ውስጥ እንዲገቡ መፍቀድ ማለት ነው። እሱ እንግዲህ በዚህ ዓመት ውስጥ የተወሰነ ውሳኔ ነው። በምክር ቤት ቁጭ ብሎ የተወሰነ ውሳኔ ነው እና በጣም እኛም ጥሩ ያልነው ውሳኔ ነው። ውሳኔ ብቻ አይደለም የሚሆነው፣ ወደ ተግባርም ተገብቶ የሌላ ሳፋሪኮም ውስጥ ገብተው ስራዎቻቸውን እንዲሰሩ እድል አግኝተው በ850 ሚሊዮን ዶላር የቴሌኮም አገልግሎት ለመስጠት እድል እንዳገኙ ሰምተናል። እሱም አንድ በዚህ ዓመት ውስጥ የተላለፈ መመሪያ ነው። በቀጥሎም የኢትዮጵያ ኢኮኖሚ ይሻሻላል ብለን ከምናስበው እርምጃ መካከል ምንድን ነው? ገበያው liberalize መደረግ አለበት። ሌሎች ተዋናዮች ያስፈልጉታል። ያሉት ተዋናዮች ኢኮኖሚ አቅም የላቸውም ሲጀምር ያላቸው አሉ። አሁን ለምሳሌ ኢትዮ ቴሌኮም አቅም ይጎለዋል ተብሎ የሚታሰብ ሳይሆን ገበያው ግን ሰፊ ሲሆን በጣም ብዙ እድሎች አብሮ ይዞ ይመጣል። ስለዚህ እድሎች መምጣት አለባቸው። ስለ privatize ማድረግም በተመሳሳይ መደረግ አለባቸው። ስለዚህ 10ሩም የስኳር factory ዎች privatize እንዲደረጉ ጥናት እየተጠና ነው። እሱም በዚህ ዓመት ውስጥ የተካሄደባቸው move በጣም ብዙ ዓመት 10 ዓመት በሙሉ ምንም ስራ ሳይሰሩ የተቀመጡ ናቸው። ግን መወሰን በሚቻልበት ጊዜ ሳንወስን ነው የመጣ ነው። ይዘናቸው የ corruption ምንጭ ነው ሲሆኑ የነበሩት ማለት ነው። ፕሮጀክት delay ያደረገ ማለት የሆነ ነገር አለ ማለት ነው። በቃ በአፈጻጸም ደረጃ በጣም ጣና በለስን ማምጣት ትችላለህ። ደካማ ነበር። ግን አሁን እነሱን እንዴት ነው privatize ማድረግ የሚቻለው የሚል ጥናት ውስጥ እንደተገባ ባለፈው ሞፌክም አቅርቦ ነበር እና እሱ በዚህ ዓመት ውስጥ የሄድንበት እንቅስቃሴ እንደሆነ የንግድ ህጉ 60 ምናምን ዓመት ያለፈው የንግድ ህግ ነው። በቀላሉ አይደለም። ግለሰብ አሁን በፊት በፊት የቤት ኪራይ ውል ያስፈልጋል አይደል? የንግድ ፍቃድ ለማውጣትና እንቅስቃሴ ለመጀመር፣ company ለመክፈት አሉ በጣም አሳሪ የሆኑ procedure ኦች አሉበት። ስለዚህ እነሱ የተሻሻሉበት ዓመት ነው። ቀላል ቀላል አይደለም። 60 ዓመት በሙሉ የቆየን ህግ ማሻሻል 60 ዓመት ለምን ቆየ ሌላ ጉዳይ ነው። ግን በዚህ ዓመት ነው እሱንም ራሱ ነው የካፒታል ገበያው መመሪያ በጣም clear out ሆኖ የወጣበት ዓመት ይሄ ዓመት ነው። እኔ በጣም ከማደንቃቸው መመሪያዎች መካከል አንዱ ይሄ ነው። የካፒታል ገበያ መከፈት አለበት። በጣም ብዙ ክርክር ውስጥ የነበረ ሀሳብ ነው። ኢትዮጵያ የካፒታል ገበያ ውስጥ ነበረች፣ ተንቀሳቀስ ነበረ። በቆየው ጊዜ በደርግ ጊዜም ቆሞ ነበረ። ከዛ በኋላ ደግሞ በዚህም ቆሞ ነበር፣ ይንቀሳቀስ ነበር፣ ግን ቆሞ ነበር። አሁን ግን በመመሪያ በጣም support ተደርጎ ወጥቷልና እኔ የካፒታል ገበያው በምክር ቤቶች ውስጥ ጸድቋል። የካፒታል ገበያው እንዴት መተዳደር አለበት፣ እንዴት ድርጅቶች መከፈት አለባቸው፣ ምን አይነት ሰዎች መሰራት አለባቸው የሚል በጣም clear የሆነ መመሪያ የወጣበት ዓመት ነው። ስለዚህ እሱን ሳናደንቅ ልናልፍ አንችልም። የባንኮች የካፒታል መጠንም እንዲያድግ የተወሰነው በዚህ ዓመት ነው። ቀላል አይደለም። 5 ቢሊዮን of course ያንሳል የሚል መከራከር ያለን ወደፊት አጥንቶ መንግስት ሊጨምርበት ይገባልና ነገር ግን የካፒታሎች ገበያ ማደግ አለበት። ለብዙ ዓመት ቆይቷል። ከ200 ሚሊዮን ቆይቷል። ስለዚህ ቢሊየን ማሰብ አለባቸው የሚል አስተሳሰብ መጥቷል ማለት ነው። ስለዚህ ይህም የ monetary policy መካከል አንዱ ነው። አብዛኛው monetary policy ነው ውሳኔ የወሰን ነው። ምን ማለት ነው? Monetary policy ማለት በብሔራዊ ባንክ የሚተዳደሩ ብዙ ውሳኔዎችን ተወስነዋል። ስለዚህ የባንኮች የካፒታል መጠን እንዲያድግ የ5 ቢሊዮን እንዲገባ ከተወሰኑ ከወጡ መመሪያዎች መካከል አንዱ ነው። ማይክሮ ፋይናንሶች ወደ ባንክ ቤት እንዲያድጉ ውሳኔም የተወሰነው በዚህ ዓመት ነው። ቀላል አይደለም። እሱ ደግሞ ብዙ ባንክ ቤቶች በጣም ከፍተኛ ካፒታል ነበራቸው እና ወደ ሁለት ባንክ ቤቶች ኦሮሚያም አማራም የነበሩ የማይክሮ ፋይናንስ ተቋማቶች ወደ ባንክ ቤት ለማደግ ሁሉ ነገራቸውን ጨርሰው ባንክ ማቋቋሚያ ላይ እንደደረሱ ሪፖርት ሲቀርብ የምታስታውሰው ነው። እና ማይክሮ ፋይናንሶች እዚች ሀገር ኢኮኖሚ ላይ ድህነትን ለመቀነስ በጣም ከፍተኛ ስራ ሰርተዋል። እሱ ስራቸውን ሳይለቁ ግን ባንክ የሚሆኑበትም ደግሞ procedure ተቀምጦላቸው በጣም ከፍተኛ depositor ና customer እንዳላቸው ይታወቃል። ስለዚህ ከፍተኛ ካፒታል እንዳላቸው ይታወቃል። ወደ ባንክ እንዲያድጉ የተወሰነው በዚህ አመት ነው። ቀላል ውሳኔ አይደለም እሱ ራሱ። ቴሌብር እንዲከፈት፣ ቴሌብር ማለት ምን ማለት ነው? የቴሌኮም ሴክተሩ የፋይናንስ ስርዓት ላይ እንዲገባ የተወሰነው በዚህ ዓመት ነው። ይህም በጣም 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 encouragement የተወሰደበት ውሳኔ እንደሆነ ይሰማኛል። በጣም ከፍተኛ ነው። በሚሊዮን የሚቆጠር ሰዎች ቴሌብርን subscribe አድርገው እንቅስቃሴ ውስጥ እንደገቡ ኢትዮ ቴሌኮም ሲያቀርብ ነበር። ግን ኢትዮጵያ በ mobile banking ሕግና ማዕቀፍ በወጣለት መልኩ ሲም ካርዳቸውን ብቻ ሞባይል ደብተር፣ የባንክ ደብተር ሳያስፈልግ transact ማድረግ የሚችሉበት system ዓለም ከጀመረ በጣም ቆይቷል። አፍሪካ ውስጥ እንኳ ከተጀመረ በጣም ረጅም ዓመት እንደሆነው ስናወራ ነበር። ከ2013 ጀምሮ እንኳን ብንቆጥር በጣም ረጅም ዓመት ነው እና እኛ ሀገር የቴሌኮም ሴክተሩን የገንዘብ transact ማድረግ system ውስጥ እንዲገባ ማድረግም ስራ የተጀመረበት ነው እና እሱ ቀላል እንቅስቃሴ አይደለም፣ ኢኮኖሚ ማነቃቃት ይችላል ብለን አውርተንበታል። ይሄ በሙሉ በዚህ 2013 የተካሄደበት move ነው። ባንክ ቤቶች ብሔራዊ ባንክ ላይ ካበደሩት መጠን ላይ 27% እንዲያስቀምጡ ይገደዱ ነበር። እሱ በሙሉ ተለቆላቸው አይተህ ከሆነ በጣም ከፍተኛ liquidity deposit እንዲኖራቸው አድርጓል።
ባንክ ቤቶች በጣም ከፍተኛ እንዲኖራቸው ያደርጋልና እሱም በዚህ ዓመት ነው የተነሳላቸው። በጣም ብዙ ዓመት ሲከራከሩበት የነበረ እኛ እያጣንበት ነው፣ ብሔራዊ ባንክ ከሚከፍለን interest አንጻር ሲታይ እኛ lose እያደረግን ነው የሚል መከራከሪያ ያቀርቡ ነበር። እሱ ተነሳ። የፋይናንስ ሴክተሩ በጣም እንዲነቃቃ አድርጓል። ቀላል ውሳኔ ብለህ ልትወስዶ አትችልም። አሁን ግን አዲስ ደግሞ ሌላም ውሳኔ መታ ነበር። ካበደሩት ውስጥ 1%ኡን ከልማት ባንክ ቦንድ እንዲገዙ ውሳኔ ተወስኗል። 27% የነበረው ወደ 1% ዝቅ እንዳለ ነው የሚሰማኝ እኔና እሱ ላይ ቀላል እንቅስቃሴ አይደለም የተደረገው። የፋይናንስ ሴክተሩ ላይ ከፍተኛ ስራ እንደተሰራ ነው። በጣም ብዙ መመሪያዎች እንደወጡና ኢኮኖሚውን በደንብ የነኩት ነው። የግል ባንኮች የቦንድ ግዢ እንዲያከናውንም የተወሰነላቸው በዚህ ዓመት ነው። አዲስ የወጣ መመሪያ ነው። ስለዚህ ብሔራዊ ባንክ የሚያቀርበው ወይም ደግሞ ሞፌክ የሚያቀርበው የቦንድ ካለ አሁን ደግሞ ምን ሆነ ማለት ነው? ልማት ባንክ ሆኗል ቦንዱን የሚያቀርበው። ልማት ባንክ የሚያቀርበው ቦንድ ላይ ባንክ ቤቶችም መግዛት እንዲችሉ መመሪያ ወጥቶላቸው ወደ እንቅስቃሴ የመጡበት ዓመት ነው። ራሱ የልማት ባንክም የቦንድ እንዲሸጥ ውሳኔ በቅርብ ነው፣ የአንድ ሳምንት የማይሞላውም እና ቦንድ መሸጥ ይችላል፣ የኢኮኖሚ አቅምን ማሳደግ አለብህ ተብሎ ውሳኔ ተወስኖለታል። እሱም አዲስ ከወጡት በዚህ ዓመት ከወጡት መመሪያዎች መካከል እንደሆነ ማሜ የምታስታውሰው ነው። እንግዲህ ለአጭር ለአጭር ጊዜ ቢሆንም የፍራንኮ ቫሎታን ለሁለተኛ ጊዜ አሁን እንግዲህ ትናንትና ይመስለኛል ለሁለተኛ ጊዜ ተራዝሟል ለተጨማሪ 6 ወር።
አዎ
ይህም እኮ መመሪያ ነው፣ መመሪያ ነው፣ በጣም ግዙፍ መመሪያ ነው። እንግዲህ ከ250 ሺህ ዶላር በላይ ካለ የብሔራዊ ባንክ ፈቃድ ሳያስፈልግ እያሳወቅክ ብቻ ከውጭ መሰረታዊ የሚባሉ ቁሳቁሶችን እንድታስመጣ የሚፈቅደው መመሪያ ነው። በፊት ነበረ። Of course ችግሮች ሲመጡ ይመጣል። ግን በዚህ ዓመት ውስጥ ፍራንኮ ቫሎታም የኢኮኖሚ ቀውሶችን ለማቃለል ተብሎ የተወሰነበት ዓመት ነው። የተራዘመበትም ዓመት እንደሆነ አድማጮች እንዲያስታውሱት እንፈልጋለን። የግል ባንክ ቤቶች ከውጭ ካሉ የፋይናንስ ሴክተሮች ላይም ደግሞ ብድር እንዲወስዱ በዚህ ዓመት ውስጥ የወጣ አንዱ መመሪያም አለ። ለምሳሌ በራሳቸው ሊነጋገሩ ይችላሉ። በራሳቸው ተነጋግረው ራሳቸው ያላቸውን asset ያውቃሉ። ስለዚህ ከውጭ ባንክ ቤቶች ላይ የውጭ ምንዛሬ ብድር እንዲወስዱ የሚፈቅደው መመሪያ አሁን የተለቀቀው በዚህ ዓመት ነው። የምታስታውስ ከሆነ ሌሎችም የ private ድርጅቶች የ ATM ማሽኖችን አስቀምጠው አገልግሎት መስጠት የሚችሉበትን መመሪያ አብሮ የዛን ጊዜ ረቆ እንደነበር ታስታውሳለህ። በአንዴ ሶስት አራት መመሪያዎች ስለሚወጡ አድማጮች ረስተውት ካልሆነ በስተቀር ለአብዛኞቹ ያስታውሱታል ብዬ አስባለሁ። ይሄ የዲያስፖራ account ጉዳይ በጣም ክርክር ነበረው፣ መውጣት መውረድ የነበረበት ነው እና ዲያስፖራዎች በአካውንቶቻቸው ማስቀመጥ የሚችሉት የገንዘብ መጠን ላይ፣ መጠቀም የሚችሉት የገንዘብ መጠን ላይ በጣም በርካታ ውሳኔዎች ተወስናል። እስከ መጨረሻ ውሳኔ 34.1 እስከሚለው ድረስ መጠቀም ያለባቸው መጠን እስኪያድግ ድረስ የዲያስፖራ account ከፍተው ገንዘቦቻቸውን ማስቀመጥ የሚችሉበት limit ላይ ውሳኔ መመሪያ እንደወጣ ታስታውሳለህ። አሁን ደግሞ መጨረሻ ላይ የወጣው ነው እንደ ቁልፍ የሚባለውን እንደውም ብንነጋገር ሁለተኛ ዙሩ ነው። ምክንያቱም ኮቪድ በነበረ ወቅት ላይ ኮቪድን ተከትሎ በጣም መሰረታዊ የሚባሉ ቁሳቁሶች ከቀረጥ ነፃ እንዲወጡ እንዲገቡ ውሳኔ ተወስኖ ትንሽ ኢኮኖሚውን የኮቪድን ተጽዕኖ ለመቋቋም በጣም መመሪያዎች ወጥተው ነበር የምታስታውስ ከነበረና የዛን ጊዜ እንግዲህ ሴክተሮቹ በጣም እንዲነቃቁ ከ70 ቢሊየን በላይ የ tax relief የተሰጠበት ነው። እሱም በመመሪያ support የተሰጠው stimulation package እንደተዘጋጀ በዚህ ዓመት ውስጥ የምታስታውሰው ነው። የፋይናንስ ሴክተሩ ከ15 ቢሊየን ብር በላይ ቀርቦለት ነበር። ለሆቴል ሴክተሩም ከ3 ቢሊየን ብር በላይ ቀርቦላቸው stimulate እንዲያደርጉ ተደርጎ ነው። ኮቪድ ስለመጣ የዛን ጊዜ በተለይ ከቀረጥ ነፃ ቁሳቁሶች እንዲገቡ ተወስኖ ነበር። አሁንም ደግሞ የዛሬ 2 ቀን ከቀረጥ ነፃ መግባት ያለባቸው ቁሳቁሶች በመመሪያ ወጥቷል ማሜ። ምክንያቱም ኢኮኖሚ ላይ በጣም በርካታ ችግሮች ስላሉበት አሁን ወቅቱ ላይ ማቃለል ያስፈልጋል በሚል መመሪያዎች ወጥቷልና የታክስና የቀረጥ ማሻሻያ የተደረገባቸው በጣም በርካታ ቁሳቁሶች ከነሐሴ 28 ጀምሮ አዲስ circular ወርዷል። መመሪያም ባንለው ግን circular ወርዷልና ለምሳሌ ስንዴ ከውጭ ሲገባ ከጉምሩክ ቀረጥም ታክስም ነፃ እንዲሆን ይሄ ቀላል impact አይኖረውም። እንግዲህ የመከርነው ምክር አለ፣ እሱ ላይ መነጋገር እንችላለን። ግን ቀረጥም አይኖርበትም። ቀረጥ በጣም ከፍተኛውን portion ይይዛል። የምታውቀው ከሆነ ቀረጥ በጣም ከፍተኛውን ይይዛል። ቀረጥ ብቻም አይደለም ታክስም እዚህ ሀገር ውስጥ ስንዴ ስታሻሸጥ የታክስ ክፍያ አይኖርብህም ማለት ነው።
የእኔ ግን ጥያቄ ምንድን ነው መሰለ፣ አሁን እነዚህ እቃዎች ከቀረጥ ነፃ ይግቡ ተባለ። በነፃ ገበያ ስርዓት ውስጥ የመንግስት price set አያደርግም አይደለ?
ነፃ ገበያ perfectly የምትጠቀም ከሆነ ማለት ነው።
ያው እኛ ሀገር አሁን መንግስት involve አድርጎ price set እያደረገ አይደለም አሁን ባለንበት ተጨባጭ ሁኔታ። ያ ማለት ምን ማለት ነው? ከቀረጥ ነፃ የገቡ ምርቶች፣ መንግስት ቀረጥ ያነሳላቸው ምርቶች ኢኮኖሚውን ለመደገፍ፣ የዋጋ ንረቱንም ለመቆጣጠር እንዲያስችል ጊዜያዊ መፍትሄ ሆኖ፣ ከዛ ባለፈ ደግሞ በተለይ ደግሞ ዝቅተኛው የማህበረሰብ ክፍል የዕለት ተዕለት ፍጆታዎቹ የሆኑትን እነዚህን ምርቶች ከቀረጥ ነፃ በማስገባት relief ለመስጠት ነው። በዚህ ሂደት ውስጥ ከቀረጥ ነፃ የገባን product ወይንም ምርት መንግስት price set ያደርጋል ወይ? አለበለዚያ እንዴት መቆጣጠር ይቻላል ከቀረጥ ነፃ የገባውን ነገር?
ለምሳሌ ገበያው በጣም አሳሳቢ ነው፣ ግን price set ያደርጋል።
መንግስት price set ያደርጋል።
አርጓል። ባለፈው የምታስታውስ ከነበረ ምንድን ነው ዘይት ከቀረጥ ነፃ እንዲያስገቡ ተፈቀደና 5 ሊትር ፈሳሽ ዘይት ስንት ብር ሆነ? 330 ብር።
330 ብር።
በቃ set ተደረገ እኮ፣ 330 ብር ነው የሚሸጡት ተባለ አይደለም
ከዛ በላይ የሸጠ ሰው
እኮ set ተደረገ እኮ፣ በቃ 330 ብር ነው የምትገዙት ተብሎ 330 ብር ነበር የሚገዛው። ልክ እሷ የቀረጥ ስትነሳ ግን ዋጋው በጣም ሲበላሽ የምታስታውሰው ነው። ለምሳሌ የክልል ከተሞች ዋጋ እያስቀመጡ አይደል እንዲ አሁን? እና ታዲያ መንግስት እኮ ናቸው እና መንግስት አይደሉ እንዴ እነሱ?
ድሬዳዋ እያስቀመጠ ነው።
ስለዚህ መንግስት ነው ያስቀመጠው ማለት ነው። አዲስ ሀረርም እኮ እንደዛ ነው። ሀረርም ሰምቻለሁ። ሌሎች ከተሞች ላይ ሊኖር ይችላል። Set ልታደርግ ትችላል። አሁን በጣም አስቸጋሪ ሲሆንና ኢኮኖሚው በጣም manipulate እየተደረገብህ ከሆነ ነፃ ገበያ በሚባል የመጽሐፍ ቅዱስ ቃል አይደለም፣ ነፃ ገበያ የሚባለው አስተሳሰብ ላይ ተንጠልጥለህ በጣም በርካታ ድሃ ያለበትን ኢኮኖሚ ላይ
አስመጪው አላስመጣም ካለ ምን ታደርገዋለህ? እንግዲህ ነፃ ገበያ ነው የምከተለው ካልክ አስመጪው በቃ ይሄ አንተ price set ካረክብኝ አላመጣም product ኡን ይልሃል። ለማንሳት የፈለግኩት ምንድን ነው፣ እንግዲህ ከዚህ ቀደም እንደምታስታውሰው በተደጋጋሚ እንደዚህ ያሉ ነገሮች ሀገራችን ታስተናግዳለች። የዋጋ ንረትን በተመለከተ ነጋዴው በነፃ ገበያ price set የሚያደርገው ነጋዴው ስለነበረ መንግስት የለም እጄን አስገባለሁ በሚል እጁን ባስገባ ጊዜ ባለሀብቶቹ አይ በቃ አናስመጣም፣ አንተ እጅን ካስገባና እንደዚህ አይነት ነገሮች የምታመጣብን ከሆነ አናመጣም ሊሉ ይችላሉ። ያኔ ምንድን ነው የሚያደርገው መንግስት?
አንደኛ ይሄ እንደዚያ ጉዳዮች ይፈጠራሉ ብሎ ለመናገር ትንሽ ያስቸግራል። የግብይት ስርዓቶች ውስጥ አናመጣም እናመጣለን የሚለው ክርክር በዋናነት ይመጣል ብሎ ለመናገር ትንሽ ያስቸግራል። ምክንያቱም እንግዲህ ነጋዴዎቹም ትርፍ ለማግኘት ነው ስራ የሚሰሩት። ከትርፍ margin ኣቸው አይውረዱ እንጂ ለምሳሌ እኔ መወስድባችሁ እኮ ነው ቀረ ያልከው፣ ታክስ እኮ ተውኩላችሁ ነው ያልከው፣ ክፈሉ አላልክም እኮ። ታክስ አትክፈሉ ካልክ በቃ አላመጣም እንዴት ሊባል ይችላል? አይደለም። ለምሳሌ 30% ታክስ አለበት እንበል። የ100,000 ብር ዕቃ የምታመጣ ከሆነ 30,000 ብር ታክስ ትከፍላለህ። ለእኔ የምትሰጠኝን ተወው ከተባልክ እንዴት አላመጣም ትላለህ? Logical ለመሆንም ትንሽ ያስቸግራል።
Price ኡን አንተና set የምታደርግበት እንግዲህ የኛ ሀገር ገበያ እዝ ነው አይደል?
አይ እኮ price set ሲደረግ ምን አድርገህ ነው?
የኛ ሀገር ገበያ
ይኸውልህ price set ስታደርግ ምን ብለህ ነው የምታስቀምጠው? መርህ አለችው።
እሺ።
ለምሳሌ የምትገዛበት ሀገር ላይ በስንት ብር ትገዛለህ? ማጓጓዣ ወጪ ስንት ታወጣለህ? ለአንተ profit ስንት ቢሆንልህ ብሎ ነው price set የሚያደርገው እኮ። Profit margin እኮ አውጥቶልህ ነው እንጂ ታይላንድ በገዛበትማ ሽጥልኝ ሊልህ አይችልም እኮ። እንደዛ እኮ አይቀመጥም። የእኛ ሀገር ነጋዴዎች ግን አይ እኛ ትንሽ እንትን አንፈልግም profit margin 20% ነው ማትረፍ የምንፈልገው የሚሉት ነገር ስላለ ነው።
አዎ እሷን ነው የምልህ እኔ እሷን ነው የምልህ።
ሀያና አይ እንደሱ አይደለም። ስለዚህ ኢኮኖሚውን የሚመራው አካል የራሱ restriction ያስቀምጣል። ግን በቃ ማትረፍ ያለብህ margin ይታወቃል። በጤነኛ ኢኮኖሚ ላይ 20ና 30 40% ልታተርፍ አትችልም። እንደዚህ ጤነኛ የሆነ የትርፍ መጠን አይደለም margin ኑ በጣም ሲሰላ ማለት ነው። ስለዚህ እንግዲህ የዜጎችን ሕይወት አሻሽላለሁ ብሎ ባወጣው ፕላን ላይ ነጋዴዎቹም ዜጎች ናቸውና እነሱ ላይ ከ profit margin ኣቸው ዝቅ ሳይሉ፣ by the way መመሪያው ላይ ምን ይላል መሰለህ፣ መንግስት በዚህ ጉዳይ በጣም ብዙ ቢሊዮኖች እንደሚያጣ ያውቃል ይላል። አዎ ንግግሯ ብዙ ጊዜ ከዚህ ቀደም አውርተንበታልና ብዙም sense ደስ የሚል ስሜት የላትም። ያጣል የሚለው ጉዳይ ያጣል። መንግስት የሚባለው አካል ለሆነ ጉዳይ ወስዶም አይደለም ገንዘቡን የዚችን ሀገር ዜጎች ህይወት ለመለወጥ ነው የሚጠቀምበት። ስለዚህ ስንዴን ከቀረጥ ነጻ ስታመጣለን ለህዝቡ ነው ያመጣው። ከማን ነው ያጣኸው አንተ?
ያጣኸው የሚባል ነገር የለም። አንተ store ውስጥ ቢመጣ ገልብጠህ የዜጎችን ኑሮ ለመለወጥ አይደል እንድትጠቀምበት የነበረው።
ልክ ነው።
ስለዚህ አጣ ነበር ብለው ሲናገሩ ብዙም ደስ አይለኝም። እኔ ያጣል፣ ዜጎች እንዲጠቀሙ ብሎ መንግስት ይሄን ለማጣት ወስነዋል ሲባል ብዙም sense አይፈጥርም። መንግስት ማለት ጎረቤት ሀገር የመምሰል አይነት ስሜት ይፈጥራል። የዜጎችን ኑሮ ለማሻሻል ወስኛለሁ ነው የምትለው። ስለዚህ በተግባራዊነቱ ላይ ሁሉም መረባረብ አለበት ነው የምትለው። እንደሱ አይነት አስተሳሰቦች መኖር አለባቸው። ስለዚህ እንደውም loser ኡ ትክክለኛ ነገር ከተባለ loser ኡ አጪው የሚያጣው መንግስት ነው አይደለም፣ ታክስ ሰብሳቢ አካል ነው ገቢ ሊያጣ የሚችለው እንጂ ከነጋዴዎች ላይ የሚነካ ነገር እንደሌለ ማሰብ ያስፈልጋል። ግን የሚቀመጠው price ላይ ራሱ በተግባራዊነቱ በደንብ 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 ጠንክሮ መስራት ያስፈልጋል። ምክንያቱም ኢ መደበኛ የሚባል ገበያ ነው እኛ ሀገር ያለው። ለምሳሌ እንቁላል አሁን ኤክሳይዝ ታክስ ካለባቸው ቁሶች መካከል ነው እንቁላል።
አዎ
አንዳንድ ቁሳቁሶች ላይ የምታስታውስ ከሆነ በዚህ ዓመት አንደኛ 2013 ቅድም ካላወራንም ኤክሳይዝ ታክሱ revise የተደረገበት ዓመት ነው እና ኤክሳይዝ ታክሱ ላይ አውርተናል። አንዳንዶቹ ኤክሳይዝ ታክስ ሊጎበኛቸው የማይገባ ቁሶች ነው የሚል መከራከሪያ አምጥተን ነበር የምታስታውስ ከነበረ እና ኤክሳይዝ ታክሱ የቀጠለባቸዋል እና አሁን ላይ የዶሮ እንቁላል ከተጨማሪ እሴት ታክስ ነፃ እንዲሆን ሲባል ብዙ ሰዎች ደወሉና እንቁላል ነበረበት እንደ ኤክሳይዝ እንቁላል ነበረበት እንደ ኤክሳይዝ ታክስ አለ። ለምስል ኤክሳይዝ ታክስ እንደሌለበት መረዳት የማይችሉት መንደር ውስጥ ነው የምትገዛው። አንተ መንደር ውስጥ ታክስ የሚባል ቋንቋ አለ እንዴ?
አዎ የለም።
የለም እኮ። ማን ነው ደረሰኝ ቆርጦ የሚሰጥ? የመንገድ ላይ ያለች ሱቅ፣ መንገድ ላይ ረምዳ የምትሸጥ ሴትዮ ስለ ታክስ ቃሉንም አታውቅም ራሱ። Informal ግብይት ስለምን ግን ትልልቅ ሞል ስገባስ ኤክሳይዝ ታክስ ተደምሮ አይነገርም። ታክስ እንትን ታክስ አይደለም የሽያጩ ታክስ አለበት፣ የታክስ መጠን አለበት። ቫት ከሆነ እዛ ተጥሎብህ ነው። ኤክሳይዝ ታክስም እዛ ተደምሮበት ተሰልቶ ወረቀት ላይ እነሱ ተደርድረው ነው የሚሰጡ። ህጋዊ የሆኑ ግብይቶች ላይ የሚከናወኑ ግብይቶች ሲሆኑ የኢትዮጵያ ገበያ informal ነው። ገበያው ከተመለከትከው አብዛኛው informal ገበያ ስለሆነ
አብዛኛው እንደዛ ነው። ጥቂት ከተሜው ላይ ብቻ ነው formal የሆነ ግብይት።
ከተማም ሆኖ መንደር ውስጥ ያሉ ትንንሽ ሱቆች ውስጥ cash register ም የለም፣ የኤክሳይዝ ታክሶችን የምታገኝበት ነው።
አዎ ልክ ነው።
ሰውየው በቤቱ እንቁላሉን ይሰበስባል። 100 እንቁላል አምጥቶ ሱቅ ላይ በመስኮት በኩል ያቀብላል። በቃ legal የሚባለው market ውስጥ እኮ የሉም እነዚህ ሰዎች። ከዛ አንተም ትቀበላለህ፣ ለሚመጡት ሰዎች አቀብለ አቀብለ ጉዳዩ ያልቃል ማለት ነው። ኤክሳይዝ ታክስ አላት ወይ የሚል ነገር አምጥተው አሁን ለምሳሌ ኤክሳይዝ ታክሱ ስለተነሳ መንደር ውስጥ ያለችው እንቁላል ትለወጣለች?
አትለወጥም።
እንዴት ልትለወጥ? መጀመሪያም እኮ impacted አልነበረችም። በእነሱ ይሄ informal በሚባለው ገበያ ውስጥ እንቁላል ኤክሳይዝ ታክስ ስላለባት እኮ 8 ብር ገባች አይደለም እየተባለ የነበረው እኮ በቃ 8 ብር ገባ ነው የምትለዋል። በ informal የሚሰበሰብ አይነት ምርትም ስለሆነ በምርት ደረጃ ትልልቅ company ዎች ላይ ለሌሎቹ ሲያስረክቡት እንደዛ ሊሆን ይችላል እና ተግባራዊነቱ ላይ ራሱ በደንብ በደንብ መረባረብ ያስፈልጋል ብለን የምናገረው ለሱ ነው። አንድ እያየሁ የነበረው ምንድን ነው ማሜ፣ ስኳር ይኸውልህ፣ ስኳርን ውሰድ። ስኳር ከውጭ ሲገባም ሆነ በአገር ውስጥ ግብይት ሲፈጸምበት ከማንኛውም ቀረጥና ታክስ ነፃ እንዲሆን ይላል እና የለስላሳ መጠጥ ፋብሪካዎች complain ሲያቀርቡ በቅርቡ አይቼ ነበርና አንደኛው በቃ ለመዘጋት already ልንዘጋ ነው ነው የሚለው ስብሰባ ራሱ ልንዘጋ ነው እና ከንግድ ሚኒስቴር ጋር ነው እየተነጋገሩ የነበረው። Complain ኣቸው አንደኛው ከስኳር ላይ ያለ የታክስ ጉዳይ ነው። ስኳር ሲገዙ ስኳር አድርገው አይደለም የሚጠቀሙበት። Imagine አንድ ቁስን ገዝተህ ራሱን ስትጠቀመው ሌላ ጉዳይ ነው፣ ግብአት ሆኖ ሲያገለግል ደግሞ ሌላ ጉዳይ ነው። ስኳሩ ላይም ታክሱን አግኝተው ሰዎቹ ለስላሳ አድርገውም ሲያወጡትም ታክሱን አግኝተው ሲቆጠር ከ70% በላይ በታክስ ነው የሚያልቀው አሉ ሲደረድሩት ማለት ነው። ኤክሳይዝ ታክሱ የሚያገኛቸዋል፣ ታክሱ የሚያገኛቸዋል። ከዛ ደግሞ ሸጠው ሲያወጡትም ደግሞ ምርቱ ላይ የተጣለ የኤክሳይዝ ታክስ አለ የለስላሳ መጠጦች ላይ፣ እሱም ዋናውን ደግሞ ታክስ ይገባል፣ የገቢ ግብር ደግሞ ይከፍሉበታል፣ እሱ ድርሻ ይመጣበታል። ሲደመር ሲደመር 70 ምናምን ከመቶ ታክስ ሆነ አረፉ። ንግድ ሚኒስቴር ሲያወያያቸው ማለት በቃ almost ልንዘጋ ነው ይላሉ። እችንም ለመቀነስ ባያት ስኳር ከውጭ ሲገባም ሆነ ይላል በሀገር ውስጥ ግብይት ሲፈጸምበት በማንኛውም ቀረጥና ታክስ ነፃ ይሆናል። ለምሳሌ ለፋብሪካዎቹ ምንድን ነው አሁን ስኳርን ከዚህ ከገበያ ሲገዙ ታክስ የሌላቸውም። ስለዚህ ምርቱ ከተመረተ በኋላ ነው ታክስ የሚጠብቃቸው። በምን ያህል percent እየቀነሰላቸው እንዲሆነ አስቡ። የዛን ጊዜ ፋብሪካቸው ላይ ለስላሳም ሌሎችም ጣፋጭ
እነሱ price ኣቸውን ይቀንሳሉ ወይ ነው ትልቁ ጥያቄ እኮ እሱ ነው። አሁን መንግስት ይሄንን ሊያነሳ ይችላል። አሁን ተፈጻሚነቱ ላይ ብለን የምንለው ለዛ እኮ ነው። መንግስት ሊያነሳ ይችላል፣ ታክሱን ሊያነሳ ይችላል። እንዳልከው በፊት 70% የታክስ ክፍያ ነበረባቸው። መንግስት አነሳውላችሁ ሲል እነሱ ይቀንሳሉ ወይ አሁን ከነበራቸው ሴት? ልክ የቅድም የእንቁላሏ ታሪክ ትመጣለች ብዬ ነው።
ይኸውልህ፣ ይሄ ጉዳይ የ psychological price ጉዳይ ነው።
አዎ።
ልክ እኛ የሚመከር ነው ምንድን ነው ይሄ፣ አንዳንዴ በባለፈውም አውርተን ነበር። መንግስት ይሄ ያመጣው ከቀረጥ ነፃ ጉዳይ ታች ያለውን የህብረተሰብ ክፍል መንካቱን እባክህ ወርድ አረጋግጥ የሚል ጉዳይ ስናነሳ ነበር። መመሪያዎቹ ይወጣሉ። ስለዚህ እሱ የሚያስበው ምንድን ነው? አንዴ መመሪያውን አውጥቶታል። ስለዚህ አብዛኛውን ህብረተሰብ ቁጥር formal በሚባለው ሁኔታ ጠቅሞታል ብሎ ያስባል። ታች ሲወርድ ግን በጣም ብዙ አሻጥሮች ሊሰሩበት ይችላሉ። ከቀረጥ ያወጣውን እኮ የሚሸሽግ አይጠፋም አይደል?
አዎ።
ከቀረጥ መጥቷል፣ ይሸሽጋል። መቼም መንግስት አይዘልቃትም ከ6 ወር በኋላ ይሄን ቀረጥ ጉዳይ ብሎ አሽጎ አሽጎ ልክ ከ6 ወር በኋላ መንግስት በቃ ጉዳዩን እፎይታ ሰጥቼዋለሁ አሁን ቀረጧ ተነስታለች ሲባል አውጥቶ የዛን ጊዜ ሊሸጥልህ ሁላ ይችላል። እንደዚህ happen ሆኗል እኮ። ዘይት ላይ እንደዚህ ነው happen ሆኗል።
አዎ፣ ልክ ነው። ልክ ነው።
ዘይት ላይ ልክ ከበፊት ያስገቡትን መሸጥ ጀመሩ።
አዎ።
የቀረጡ ከተጣለ በኋላ ሊሸጡ አወጡት። በ330 ብር ትሸጥ የነበረውን ልክ 500 ምናምን ሲሆንልህ ከመጋዘን ይዘህ ወጣ ማለት ነው።
አዎ።
Double ነው የምታተርፈው። 330ም ትርፍ አለበት ውስጡ። ከዛ double እንድትሸጥ ያደርጋል። እዛን ጊዜ ምንድን ነው መደረግ ያለበት? መንግስት መመሪያውን ባወጣበት ልክ ታች ያለው regulation መስራት አለበት። እየተተገበረ ነው ወይ የሚለውን። ለዚህ እኮ ነው የ informal sector ኦች ግብይት ሁኔታ መቀነስ አለበት የምንለው። ይሄ ጥሩ ጉዳይ ምን አይቻለሁ መሰለ ማሜ፣ የአዲስ አበባ ከተማ መስተዳደር ምክትል ከንቲባ እንግዲህ ወይዘሮ አዳነች አቤቤም ሲናገሩ ሰምቼ ነበርና በሁሉም የክፍለ ከተሞች የገበያ ሁኔታዎችን አዋቅረናል ሲሉ ነበር። የከብትም ሌሎችም የቁሳቁስም ገበያዎችን።
ባዛሮችም ደግሞ በጣም ደስ ያለኝ ባለፈው እየመከርን ነበር፣ እኛም እያነሳን ነበር። መንግስት አሁን ያለውን የዋጋ ንረት ለመከላከል በየክፍለ ከተማው በየአካባቢው በጣም በርካታ ባዛሮችን መክፈት መቻል አለበት፣ ምክንያቱም ማስተንፈሻ ናቸው ብለን ነበረ። ይህም በተመለከተ የተወሰኑ ክፍለ ከተሞች ባዛር በይፋ መክፈታቸውን እያየው ነበረ ገጻቸው ላይ።
ስለዚህ ግብይቱ ወደዛ formal sector እየሆነ ይመጣል ማለት ነው። ሸማቾች ላይ ከሆነ ሸማቾች ላይ ልትገበያ ይችላል። እድል ከአንተ 2ና 3 ኪሎ ሜትር ላይ መንግስት ህጋዊ ናቸው ለግብይት ይሆናሉ ብሎ ያስቀመጣቸው ቦታዎች እያሉ ግን አንተ እዚህ ጋር ከነጋዴ ጋር ስትሟገት ትውላለህ ማለት ነው።
ያስቀምጣቸው በህገ ወጥ መንገድ
በቅድም ካልናቸው ውስጥ ገበያ ከማጥናቶች መካከል አንዱ መንገድ ሊሆን ይችላልና በሱ ቁጥጥር ማድረግ አለበት። ህብረተሰቡም በጣም መተባበር አለበት። ምክንያቱም አተህም እታች ያለውን ግብም ሳትመታ ጥቂት ሰዎች ብቻ የሚጠቀሙበት መመሪያ ከሆነ የራሱ ችግር ሊኖርበት ይችላልና ይሄ ከቀረጥ ነጻ ያለው ጉዳይ ለሌሎቹ ቁሳቁሶች ላይ መጥቷል። ሩዝንም ጨምረ የምግብ ዘይትን ጨምረ ስኳር ላይ፣ ሩዝ ላይ፣ ፓስታና መኮረኒ ከውጭ ሲገባም ሆነ በሀገር ውስጥ ግብይት ሲፈጸምበት ከተጨማሪ እሴት ታክስ ነጻ እንዲሆን ተወስኗል ይላልና አንዳንዴ ሰዎች ግር ሊላቸው እንደሚችል አስባለሁ። መቼ ነው ታዲያ ታክሱ እኛ እየከፈለን ነው ምናምን የሚል።
ግን ችግሩ ምንድን ነው? ያው አሁን ይሄ እንግዲህ በዓልን መነሻ አድርጎ ሳይሆን መንግስት እንደዚህ አይነት ውሳኔዎችን የወሰነው ምክንያቱም ለበዓል በጣም ብዙ የምንመገበው አሁን እስካሁን የጠራህልኝ የስንዴ ውጤቶችን ነውና እኛ ደግሞ የስጋ ምርቱ እኮ አይ ያው ከዛ በኋላ የሚቀጥለው ማለት ነው።
በዓል እኮ አንድ ቀን ነው እኮ። በዓል እኮ አንድ ቀን ነው። በነጋታው እኮ ordinary life ነው መብራት የምትጀምር እንዴ። እነዚህ በጣም መሰረታዊ ነው። ስንዴ፣ የምግብ ዘይት፣ ስኳር፣ ሩዝ፣ ፓስታ እና መኮረኒ በጣም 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 must ነው።
በጣም መሰረታዊ ናቸው። የብዙዎቻችን ፍጆታ ናቸው።
የበዓል ውስጥ ቀን ራሱ ፓስታ በልቶ ማደር መቻል እኮ ቀላል አይደለም።
ያ
ምክንያቱም የኑሮ ሁኔታ አብዛኛው ሰው አንገዳግዶታል። እንደ በፊቱ በአማረ ሁኔታ ላያሳልፍ ይችላል። በጣም ብዙ ችግሮች እንዳሉ ይታወቃል። ስለዚህ እነዚህ taxed የተደረጉ ጉዳዮች የት እንደሚሸጡ ደግሞ አሁን ማጣራት ያስፈልጋል። ህብረተሰቡ ማጣራት አለበት። ገበያ ዞር ዞር ይበል ያልኩ የዛን ጊዜ ነው።
ማህበረሰቡ ጥቆማ በመስጠትም ደረጃ በተለይ ደግሞ መንግስት እንደዚህ ጥቆማ ስጡ ብሎ 9977 ብለን ባለፈው ያነሳናቸው የጥቆማ ስልኮች ማንኛውንም ጉዳይ ለአዲስ አበባ ከተማ አስተዳደር የሚሆን ማንኛውንም ጉዳይ በእነዚህ የአጭር የጥሪ መስመር ደውሎ ሀሳብ መስጠት ይቻላል። ትልቁ ችግር ምንድን ነው? እንግዲህ በ2013 ላይ አንስተን ብናልፍ ጥሩ የሚሆነው ማህበረሰቡ እኔ አያገባኝም አይመለከተኝም ብሎ በየአካባቢው ያለውን የኑሮ ውድነቱን፣ ምርት የሚሸሽገውን፣ እንደገና ደግሞ ሌባውን ጭምር በየአካባቢው ያሉትን አጋልጦ ከመስጠት ጋር በተያያዘ በጣም ከፍተኛ የሆነ ክፍተት እንደነበረበት በዛው ልክ ደግሞ ዋጋ እንዳስከፈለም ይታወቃል። So ከዚህ አንጻር ማህበረሰቡ በንቃት ይሄንን ጉዳይ መፈተሽ መከታተል መቻል አለበት። አዲስ ነገር አይደለም፣ ይሄ already ያለ ነገር ነው። ግን የተሻለ ነገር ለማምጣት መንግስት ብቻውን የሚሰራው ነገር ስለሌለ ማህበረሰቡም አብሮ ማገዝ መቻል አለበት። እነዚህ ነገሮች እታች ተግባራዊ ለመሆናቸው መረጃ መስጠትም ያለበት ይመስለኛል የማህበረሰቡ ክፍል።
ጥሩ ነው ማሜ፣ ያለችኝ ደቂቃ ትንሽ ነች፣ ግን አድማጮቻችን የላኳትን ጥያቄ ልንዘለው አንችልም። ዛሬ የአድማጮችን ጥያቄ ወስደን በምንችለው አቅም መመለስ አለብን የሚል ቃል ስለገባን ባለችው ትንሽ ደቂቃ የመጀመሪያው አድማጮችንን ጥያቄ ብንመልሰው ጥሩ ይመስለኛል።
እሺ።
እንግዲህ በኢኮኖሚ ከታዳጊ ሀገር ጎን እንግዲህ ለመሆን ምን መደረግ አለበት የሚል አይነት ጥያቄ ጠይቀውን ነበር። ኢትዮጵያ ያለችው ምን ውስጥ ነው የሚለውን የማያድግ የሚባል ሀገር የለም። አሁን ትርጉሙ ተለየ። ደሀ ሀገር የሚለው ጉዳይ ቀረና ታዳጊ ተባለን። አሁን አይደለም developed እና developing country ING ከምትጨምር ከሆነ ምንድን ነው በ process ላይ ያለ ሀገር እንደማለት ነው። እና አሁንም ያለ ነው ከታዳጊ ሀገራቶች ተርታ ነው። በትርጉም ደረጃ ከታዳጊ ሀገር ተርታ እንዴት እንሰለፍ የሚለውን ቅድም ንግግር እየሰማው ስለነበረ፣ ስለዚህ ታዳጊ ሀገራቶች የሚባለው ኢኮኖሚያቸውን ለመለወጥ እየተተረተሩ ያሉ ሀገራቶች የሚባለው ተርታ ውስጥ የተመደቡ ናቸው። የአንድ ሀገር የኢኮኖሚ እድገት በምንድን ነው የሚለካው? ከዚህ ቀደም አውርተናል። ጠቅላላ ቁጥራዊ በሆኑ መለኪያዎች ሊለካ ይችላል። በዜጎችም የኑሮ ጥራትም ሊለካ ይችላል። እና እንግዲህ ከታዳጊ ሀገራቶች ተርታ ነው የምንመደበው። ለማደግ ከሚሞክሩ ሀገራቶች ተርታ ነው የምንመደበው። እንግዲህ የማደግ እድል ያለባቸው በጣም ብዙ እድሎች እንዳሉን ይታወቃል። ለምሳሌ ከውጭ ንግድ አንጻር የተወሰነ ስራዎችን መስራት የምንችልባቸው ሁኔታዎች አሉ። ከምርትና ምርታማነት ስራዎችን መስራት ያስፈልጋል። ብዙ ሴክተሮችን ማነቃቃት በደንብ ያስፈልጋል። ይሄ የኢኮኖሚ መዋቅርን በደንብ ማስተካከል በደንብ ያስፈልጋል። ፖለቲካዊ ሁኔታዎችን ማስተካከል፣ ከጎረቤት ሀገራቶች ጋር ያለን ግንኙነት በደንብ ማስተካከል፣ የምታገኘው ብድር እርዳታ አጠቃቀምን ስርዓት ማስያዝ፣ የገንዘብ አጠቃቀምን ስርዓት ማስያዝ፣ ያሉ comparative advantage ሀገሪቷ ላይ ያሉትን ለኢኮኖሚ ማደግ የሚጠቅሙ እድሎችን መጠቀም ጉዳይ ላይ በጣም ብዙ ስራዎች መሰራት አለባቸው። ምክንያቱም ታዳጊ ሀገራቶች ላይ የምትቆይበት እድሜ በጣም ማጠር አለበት። በቃ አድገዋል፣ የመካከለኛ የእድገት ደረጃ ላይ ደርሷል የሚባል ሀገር እንድትሆን ጠንካራ ስራ ይፈልጋል። ግን በሚገባው ልክ እየሰራን ስላልመጣን አሁንም ድረስ ዝቅተኛ ታዳጊ ሀገራቶች ከሚባለው ተርታ ውስጥ ነው ያለ ነው። አይተህ ከሆነ በጣም ጤነኛ የሆነ የኢኮኖሚ መዋቅሮችን ለመዘርጋት በጣም ስንቸገር ነበር የነበረው። ኢኮኖሚው ያለውን opportunity እየተጠቀምን አልነበርም። በጣም ብዙ ሴክተሮች ለኢኮኖሚ አስተዋጽኦ ማምጣት ነበረባቸው፣ እሱን እየተጠቀምን አልነበረም። የብድርና የእርዳታ ገንዘብ አጠቃቀማችን በጣም ደካማ ነበር። የገንዘብ አጠቃቀማችን በጣም ደካማ ነበር። ለዓለም ገበያ በጣም ክፍት መሆን የነበረች ግን አሳሪ የነበሩ የኢኮኖሚ አካሄዶች ነበሩን። ከገንዘብ የውጭ ምንዛሬ ገበያው ጀምረ በጣም አሁን ሪፎርም ተደርጓል የምንላቸው ከካፒታል ገበያው ጀምረ ተንቀሳቃሽ ሀብት ይዞ ማበደር ጀምሮ የግል ሴክተሩን በጣም ብዙ bureaucratic የሆኑ ችግሮች ስላሉ የሚፈለገው ልክ ደረጃ ላይ አልደረስንም እና ብዙ ማሻሻያዎች የምናደርግ ከሆነ ታዳጊ ሀገራቶች ተርታ እንደምንሰለፍ ከታዳጊ ሀገራቶች ተለቅ ያለ፣ ምክንያቱም ታዳጊም ብለህ stage አለው፣ ዝቅተኛ፣ መካከለኛና ከፍተኛ ይባላል እንጂ በጣም እነ ደቡብ አፍሪካንን ብጠራ፣ እነ ቱርክን ብትጠራ፣ እነ ብራዚልን ብትጠራ ታዳጊ ከሚባሉት ሀገር ውስጥ ነው የሚጠሩት። ግን እነ ቻይናንም ካየ ያደገች ሀገር አለችም። ቻይና ታዳጊ ከሚባሉት ውስጥ ነው። ግን ታዳጊ ሆኖ ጠቅላላ ሀገራዊ ምርታቸው per capital income ለግለሰብ ደረጃ ሲከፋፈል ያለው ወደ 10,000 ዶላር የተጠጋ፣ ከ10,000 ዶላር ከፍ ያለ ምናምን ነው። እኛ ሀገር ገና 1,000 መሙላታችን ነው። እስከ 2500 ዝቅተኛ የሚባለው ነው። በዛ ውስጥ መካከለኛ ያለና እሱ ላይ መድረስ ይቻላል ብዬ አስባለሁ። ይሄ የበጀት ጉዳይ እንግዲህ አሁን ድሮ አንድ አስተሳሰብ አለ። በጀት መጨረስ የአንድ ተቋም ጥሩ performance እንደሆነ ይታሰባል። በጀት ስትጨርስ ነው ጎበዝ የምትባለው፣ እንደውም ጨምሩልኝ ስትል ነው ይባላል። ካስተረፍክ ፕላን የተደረገልን ስራ አልሰራህም ተብሎ ይታሰባል። እና እንደዚህ አይነት የበጀትን የማስተዳደር ደካማ አስተሳሰብ ስላለ ለመጨረስ መጨረሻው ወራቶች ላይ መረባረብ የሚል አስተሳሰብ አለ። ግን በጀቱ ከተረፈ ተመልሶ የሚቀጥለው ላይ መሰራት ያለበትን ፕላን በደንብ አቅርበ በጀቱ ተመልሶ ድጋሚ ለስራ እንዲመጣ ማድረግ ይቻላል የሚለውን አስተሳሰብ ለማስረዳት።
ከፍተኛ
ስለዚህ በጀት የምናስተዳድርበት ሁኔታ በጣም ደካማ ስለሆነ ነው። ስትጨርስም ጎበዝ የሚያሰኝ ነገር የለም፣ ካልጨረስክም ሰነፍ የሚያሰኝ ነገር የለም። መጀመሪያ መታየት ያለበት ምንድን ነው? ለምን አልጨረስክም? ይሄ ተግዳሮት ስለነበረብኝ ነው። መጀመሪያ እቅድ ስታወጣ ትክክል ነበርኩኝ? ይሄን እሰራለሁ ስትል ያለ ነባራዊ ታይተህ ነው ወይ? ምን ብለናል ባለፈው? ከማስታወቂያ ገቢ ከተማ መስተዳደሩ ከ400 ሚሊዮን በላይ ይመስለኛል፣ ከ400 ሚሊዮን ብር በላይ ይሰበስባል ብሎ 60 ሚሊዮን ነው የሰበስበው፣ 13%፣ 13%። አሁን መተህ ስትተች 13%ን አይደለም መጀመሪያ መተቸት ያለብህ አንተ። ለምን 13% ብቻ ሰራ ሳይሆን መጀመሪያ 400 ምናምን ሚሊዮን የሚያሰበስብ አቅም ላይ ነበርኩ ወይ? መዋቅራዊ system ላይ ነበርኩ ወይ? እሱ commitment ላይ ነበርኩ ወይ? የእሱ system ኡ ላይ ነበርኩ ወይ የሚለው ጉዳይ መተቸት አለበት። እና እኔ የግብር አሰባሰቡ ላይም እሱ በጀት አጠቃቀም ላይም እሱ መደረግ ነበረበት የሚለውን ለመጠቆም ነው። አድማጮቻችን፣ ቴክኒሻኖቻችን ሰዓታችሁ አልቋል እያሉን ነው። በነገው ተመሳሳይ ሰዓት እስከምንገናኝ ድረስ መልካሙን በሙሉ እየተመኘን በዚሁ እናበቃለን። መልካም ቀን ይሁንላችሁ አድማጮቻችን።